ስል ምን ማለት መሰለህ፣ perfect ነህ እያልኩ ሳይሆን ሙሉ ለሙሉ ሰው ነህ አንተ፣ ምንም አይጎልህም ሰው ለመሆን።
ምንም ያ ቅይጥ የሌለብኝ፣ ምንም ነገር የሌለብኝ ሰው ነኝ።
አብ ደግሞ ሙሉ ለሙሉ አምላክ ነው አይደለ?
አምላክ ነው።
ስለዚህ አንተና አብ ስንት አካላት ናችሁ?
ማን እንዴት እኔና አብን አንድ ላይ እንዴት ታደርገናለህ?
ስንት person ናችሁ?
አታደርገንም። ተው፣ እኔና አብን አንድ ላይ አታደርገንም።
በጣም ጥሩ። ይሄ እኮ ንግግር ምን መሰለህ፣ በጣም እንዲያውም እንደምትለያዩ ነው እየነገርከኝ ያለው አይደለ?
አንገናኝም። አታወዳድረን።
ሁለት ናችሁ ማለት ነው። አንድ በጭራሽ ልትሆኑ አትችሉም። ሁለት ናችሁ አይደለ?
ኧረ አታወዳድረን። እኔና እሱን አንድ ምሳሌ ውስጥ ራሱ መክተት የለብህም።
በጣም ጥሩ፣ ሁለት ናቸው እያልከኝ ነው። ስለዚህ እሱ አብ ፍጹም አምላክ ነው።
እኔ አልወጣሁም።
ቆይ ስማኝ፣ ምንድን ነው?
ማካተት የለብህም።
አትሽሽ እንጂ ምንድን ነው እያወራን አይደል እንዴ?
Bro ዬ፣ እኔ እየሸሸው አይደለም። መጀመሪያውን አንተ ነጥብ ጋርና ነፍስ የሚለውን ነገር አብራራልኝ።
ንግግራችንን ተረዳው። ንግግራችን ይኸውልህ፣ አብ ፍጹም አምላክ ነው።
የኢየሱስ ነፍስ መለኮትን ያልኩት ጋር እሱ ጋር ነው አለኝ።
ስማኝ፣
ዙሪያ
እንድትረዳ እሱን እንድትረዳ አሁን እዚህ ጋር መረዳት አለብህ መጀመሪያ።
ምንም መረዳት የለብኝም። ግልጽ አይደለ እንዴ? አማርኛ አይደለ እንዴ እያወራን ያለ ነው። የኢየሱስ ነፍስ መለኮት ነው የሚለው ጋር እሱ ጋር ነው አለኝ።
እሱን እያስረዳሁህ ነው ያለሁት። አሁን አንተ እንድትረዳኝ ነው እኔ እያስረዳሁ ያለሁት። አብ ፍጹም አምላክ ነው።
እንዴ በቃሉ ሌላ ጋር ለምን ትሄዳለህ አንተ?
አንተ ደግሞ ፍጹም ሰው ነህ። አሁን አንተን ለማስረዳት ነው እኔ በጣም እየጣርኩኝ ያለሁት።
አይደለማ፣ ሌላ መሰላል እኮ መውጣት እኮ የለብህም። መጀመሪያ ላይ አሁን የወጣህበትን መሰላል እሱን ጨርስ።
ቆይ ቆይ፣ ኢየሱስ ክርስቶስ አንተ የሰው ነፍስ ነው ነው የምትለኝ? የሰው ነፍስ ነው ነው የምትለኝ አይደለ?
አሁን ስለ ነፍሱ ብቻ አውራልኝ። አሁን ስትናገር የሰማሁት ነገር ምንድን ነው? ነፍሱን አልክልኝ። ነፍሱ የምንድን ነው? መለኮት ነው አልከኝ። ከዛ ለአቢሲኒያ ምንድን ነው ነፍስ የተጨነቀች ሲል የመለኮት ነፍስን የተጨነቀች ሲል አዎ ምናምን ነገር አልክ እና እሱን ነገር ነው ሆነ አንተ በደንብ እንድታስረዳኝ እና እንዲገባኝ አድርገህ።
የሰው ነፍስ ነው ነው የምትለኝ አይደለ? ኢየሱስ ክርስቶስ
እ?
ኢየሱስ ክርስቶስ የሰው ነፍስ ነው ያለው ነው የምትለኝ አይደለ?
እኔ ጋር ሳይሆን አንተ ጋር ያለውን ነገር እንድታስተካክለው ነው bro ዬ።
እኔ እንዳስተካክለው ማለት ነው።
አሁን አንተ
መጀመሪያ አንተ ጋር ያለውን እንየውና ከዛ ታስተካክለኛለህ አንተ ትክክል ከሆንክ።
ምንም እኔ ጋር እኮ መምጣት እኮ የለብህም እኮ። አንተ እኔ ላይ መታከክ፣ እኔ ላይ የሆነ ነገር እኮ ማድረግ የለብህም እኮ አባቴ። አንተ ነህ ሁሉን ነገር መጨረስ ያለብህ። የጀመርኩ አንተ ስለሆነ።
አልዋጥ አለ። አልዋጥ ካለ እኔ አሁን አንተን ስጠይቅህ ያንተን እኮ እንድናይ እኮ ነው።
እም?
እኔ ስነግርህ ጊዜ እንዴት ይሆናል ይሄማ ድራማ ነው አልከኝ።
አስረዳኝ ነው እኮ እኔ እኮ ያልኩህ። አንተ እኔን ማስረዳት አትችልም።
አሁን አንተ
አታስረዳኝ።
እ?
እኔን ማስረዳት አትችልም።
እሱንማ እኔ እኮ እያስረዳሁህ ነበር እኮ። አይ ይሄማ እንዴት ይሆናል አልከኝ። ኢየሱስ ክርስቶስ አንድ አካል ነው፣ አንድ አካል ነው አይደለም የምንለው?
እንዴት አንድ አካል ነው?
አንተ አሁን ገና ቃሉም ራሱ ለአንተ አሁን ገና እንግዳ ነው። እነ ዴቭን ብጠይቃቸው በደንብ ነው የሚያውቁት። አካል ማለት ምን ማለት እንደሆነ ያውቃሉ። አሁን ለአንተ አካል የሚለውንም ገና ማስረዳት ይጠበቅብናል።
እንግዳ አይደለም አባቴ። እንደፈለገ ማሰብ ትችላለህ። እኔ ፍጹም ሰው ነው ፍጹም አምላክ ነው ብዬ እኮ ነገርኩህ። ግን ነፍስ የሚለው ጋር ናልኝ። ስለ ነፍስ አውራኝ። አሁን ብዙ መሰላሎችን አትውጣ።
ገና ይኸውልህ term ኦቹን ራሱ ገና አላወቃቸውም። ታዲያ እንዴት አድርጌ ነው ከአንተ ጋር ገና ማብራሪያዎች ምናምን ያስፈልገዋል። አሁን ከነ ኦስማን ከነ ዴቭ ጋር ከአቢሲኒያ ስናወራ ይሄ ነገር አናብራራም።
ምንም ችግር የለውም።
ቀጥታ ወደ point ኣችን ነው የምንሄደው።
እንደፈለገ አድርገህ መናገር ትችላለህ። ግን አሁን አንተ አሁን የማየህ ነገር ምንድን ነው? ብዙ መሰላሎች አሉ። አንዱ መሰላል ላይ ትወጣለህ፣ ከዛን ትወርዳለህ፣ እዛኛው ላይ ትወርዳለህ፣ ከዛን ትወጣለህ፣ ትወርዳለህ። አንዱ መሰላል ላይ ሁንና ነው እያወራኸኝ ያለኸው።
እስኪ የቱ ጋር ወጥቼ የቱ ጋር ወረድኩ? እስኪ የቱ ጋር ወጥቼ የቱ ወረድኩኝ? እስኪ ንገረኝ እስኪ።
ቁጥ ለምን ትላለህ አባ ስንትዬ?
እ?
ሌላ ቃል እኮ መነጋገር እኮ አያስፈልገንም እኮ አይደል? የእኔ ጌታ።
አይ አይ፣ ሀሳቤ ምንድን ነው?
ስንቱ
የወላወልኩት ሀሳብ ምንድን ነው?
እ?
ምንድን ነው የወላወልኩት ሀሳብ? የሆነ አለ አይደለ? ከወላወልኩኝ የትኛው ሀሳብ ላይ የወላወልኩትኝ?
እኮ ነፍሱ ላይ የሚለውን ነገር ይኸው አሁን ለምሳሌ የመለኮት ነፍስ አንዴ ትወጣለች፣ አንዴ ትገባለች፣ እንደዛ የሚባል ነገር የለም ነው እኔ አሁን እያልኩ ያለሁት።
ለምንድን ነው የለም ያልከኝ አንተ? ማን ያለህ እንደዛ? ማን ነው እንደዛ ያለህ?
እሱ ራሱ እኮ መለኮት እኮ ነፍስ እኮ የሚሰጥህ ነው እኮ።
የለም ያልከኝ?
መለኮት ነፍስ ይሰጥሃል እኮ አይደለ? ነፍስ ይዘራብሃል።
ማ?
ሀሳብ እንስጥ እኛም አንድ ጊዜ።
አውሩ እሺ።
ኧረ ቆይ፣ እኔ በጥያቄ ልፈነዳ ነው። አንዴ እንዴ።
አይ፣ እኔ አሁን host ያደረገውን ሰው ነው መጠየቅ የፈለኩት። እኔም ያልገባኝ እኔ ደግሞ እኔ የገባኝ አንተ ደግሞ Host ካደረገው ሰው ደግሞ ያልገባኝን ደግሞ ጥያቄ ላቀርብ ፈልጌ ነው።
ምንድን ነው ሀሳብ?
ተፈቅዶልኛል፣ ካልተፈቀደልኝ ልለፍ።
ማለት አሁን
ድምፁ በጣም የራቀ ነው አይደለ?
አዎ፣ ድምፁ ርቋል። አሁን
አይሰማም አሁን?
ይሰማል። እሺ፣ አሁን በሚወያዩት ጉዳይ ነው የምጠይቀው ወይስ ምንድን ነው?
አዎ።
እሺ፣ ምንድን ነው ያልገባ ነገር?
እሺ፣ አሁን ለምሳሌ እኛ በመለኮታዊ አስተምህሮታችን ኢየሱስ አብ ነው፣ አብ ሰው ሆኗል የሚል ጥያቄ አቅርበሃል። እኔ በእርግጥ አሁን ጥያቄው host ካደረግክ በኋላ ነው የገባሁት። ቢሆንም ቅሉ እኔ አሁን አንተን አንድ ጥያቄ ልጠይቅ እስቲ። አንተ ከአባትና ከእናትህ ተወልደሃል። እየሰማኸኝ ነው?
ማለት ከርዕስ ውጭ ነው የምታወራው። ኢየሱስ አብ ነው ወይ ጥያቄ ነው።
ላስረዳህ እኮ ነው።
ምን ታስረዳኛለህ?
Question ላደርግህ እኮ ነው።
ጥያቄ ነው እኮ የተጠየቀው። አዎ ብለህ አስረዳ ወይ አይ ብለህ አስረዳ። ምን ነው?
Question ላድርግህና ከዛ በኋላ አንተ መልስ ስጠኝና ላስረዳህ ብዬ ነው።
ምንድን ነው የጠየቅነው ቃል ምንድን ነው የጠየቅነው?
እኮ ቆይ ስማኛ ስማኛ፣ አንድ 30 ሰከንድ ስማኝና ከዛ በኋላ መልስ ታቀርባለህ።
ገባኝ። ጥያቄው ገብቶሃል ወይ?
አንተ ከአባትና ከእናትህ ተወልደሃል እንበል። ከአባትና ከእናትህ ስትወለድ በአባትህ አፍንጫህን ቢመስል በአባቱ አፍንጫ አንተ ትባላለህ እንዴ? አንተ ራስህን ይዘህ እኮ ነው የወጣኸው። ስለዚህ ይሄ ፍጹም ሰው ፍጹም አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በስጋው ፍጹም ሰው ነው ስንል በስጋው ምድር ላይ አልተሳሳተም ማለት ነው። በመለኮቱም ፍጹም አምላክ ነው ስንል ደግሞ እግዚአብሔር አብ ነው፣ እግዚአብሔር ወልድ ነው፣ እግዚአብሔር መንፈስ ቅዱስ ነው። ይሄ አንድነትና ሶስትነት የዚህ የስላሴ አንድነትና ሶስትነት ትምህርት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደንብ ነው የምታስተምረው። አንድ እዚህ ላይ ልጨምርልህ የምፈልገው ነገር አለ። ኢየሱስ ክርስቶስ ከድንግል ማርያም ተወለደ። ከድንግል ማርያም ሲወለድ የስጋውን ባህሪ ሳያቆሽሽ የመንፈሱንም ባህሪ ሳያቆሽሽ በንጹህ ማደሪያ ውስጥ አደረ ብለን ነው እኛ የምናምነው። ከዚያም ማደሪያ ፍጹም ተፈትሆት በሌለበት የድንግል ማርያምን ድንግልና ሳይገረስስ ተወለደ።
30 ሰከንድ አለፈ።
ይሄ ነው የእኛ አስተምሮ፣ ይሄ ነው። ስለዚህ አንተ ምንድን ነው ያልገባህ ነገር ከዚህ ውስጥ እስቲ ያልገባህ ነገር ይሄ ነው ብለህ ጠይቀኝ እስቲ።
እኔ አንድ ዴቭ ልጠይቀው።
እሺ፣
ጠይቀኝ።
በዚህ በርዕሱ ነው የምጠየቀው።
ጠይቀኝ፣ ችግር የለም። ከርዕሱ የወጣ ነገር የለም። ይሄ የስላሴ
እሺ።
አሁን ባወራው ነገር
በርዕሱ በዚህ ኢየሱስ አብ ነው ወይስ አይደለም? እሺ።
ቀጥል።
አለክ በዚህ በርዕሱ ነው ዮኒ። እሺ፣ ጥያቄያችን መሰለ በስጋ ከተገለጠው ሌላ አምላክ አለ ወይ?
በስጋ ከተገለጠው አምላክ በላይ ማን አለ? እሱ ከአብ ከአባቱ ከእናቱ በምድር ከቅድስት ድንግል ማርያም ተወለደ። ኢየሱስ ክርስቶስ እኮ ምድር ላይ ያገኘው ስም ነው። የለም።
ስለዚህ የአንዱ አምላክ በስጋ ተገልጧል ማለት ነው። ሰው ሆኗል።
ታዲያ በምድር ላይ ተመላልሷል።
ከሱ
33 ዓመታትን።
ከሱ ሌላስ ከሱ ሌላ አምላክ አለ?
የለም። ከኢየሱስ ክርስቶስ ከአማኑኤል ሌላ አምላክ የለም።
አብስ አብ ምንድን ነው?
ይኸውልህ አሁን ልግለጽልህ። ኢየሱስ ክርስቶስ በማለ ዮርዳኖስ ሲጠመቅ ምን አለ? የምወደውም የምፈቅደውም ልጄ ይህ ነው አላለም? አብ ከሰማይ በማን ተመስሎ መጣ ይላል? በእርግብ ተመስሎ መጣ አይልም? ለምንድን ነው ይሄ ግልጽ የማይሆንላችሁ? ኢየሱስ ክርስቶስ አንድም ሶስትም ነው።
ይኸውልህ ግልጽ አድርገህ ለራስህ ግልጽ አድርገህ እንድትሰማ የምፈልገው ኢየሱስ ክርስቶስ አንድም ሶስትም ነው።
አብ ነው እንደ እርግብ የመጣው።
አዎ፣ አብ በእርግብ ተመስሎ አደረ ይላል እኮ መጽሐፍ ቅዱስ እኮ ይላል እኮ። እኛ እኮ አይደለንም የምንለው።
ስለዚህ አብስ አምላክ ነው ወይ? ኢየሱስ አምላክ ነው ብለከናል። አብስ አምላክ ነው?
ይኸውልህ አሁንም ላስረዳ። ኢየሱስ ክርስቶስ ስንት ነው ብለህ ብትጠይቀኝ አንድም ሶስትም ነው እልሃለሁ።
ኢየሱስ ራሱ አንድ ነው። ራሱ እንደገና ሶስት ነው።
አንድ አይባልም። አንድም ሶስትም ነው።
አንድም ራሱ ኢየሱስ ማለት ነው።
ለምን ወደኋላ ወደፊት ትመጣለህ? አንድም ሶስትም ነው ይላል።
ማን ነው?
ይሄ መጽሐፍ ቅዱስ የሚለው ነው። እኔ ለገሰ የምለው አይደለም። ኢየሱስ ክርስቶስ
አንድም ሶስትም ነው። ኢየሱስ ማለት
አንድም ሶስትም ነው። ይኸውልህ
ኢየሱስ ራሱ
በመለኮት በአሰራር በአገዛዝ አንድ ናቸው ይላል። በአካል ግን
ማለት ነው።
በአካል ግን ሶስት ናቸው ይላል። ይሄ ደግሞ በምን ተገልጿል በል፣ በምን ተገልጿል በል። በአብርሃም ቤት በእንግድነት በመጡ ጊዜ ሶስት ሽማግሌዎች መስለው መጡ። አብርሃም አንዱን ሽማግሌ ተሸክሞ ወደ ቤቱ ባስገባ ጊዜ፣ ይሄ መጽሐፍ ቅዱስ ላይ የተቀመጠ ነው፣ ተረት ተረት አይደለም። ሶስቱም ሽማግሌዎች የት ተገኙ ይላል? የት ተገኙ ይላል? በአብርሃም ቤት ውስጥ ተገኙ ይላል። ይሄ አብርሃም እንግዶችን ያስተናግድ ነበር። አብርሃም እንግዶችን በሚያስተናግድ ጊዜ ሰይጣን አብርሃምን እንግዳ ብትከለክለው አንተን አማሮ ከራሱ ብቻውን ይበላል ብሎ ለእግዚአብሔር ጥያቄ አቀረበ። በል እንግዳዎችን ከመንገዱ አባር አሉት። 3 ቀን ሙሉ አብርሃም ብቻውን ከበላ በኋላ፣ ብቻውን ከቆየ በኋላ፣ ሳይበላ ከቆየ በኋላ ሥላሴ በበሩ ተገኙ። በበሩ ተገኙና ሶስት ሽማግሌ መስለው ተገኙ። ይሄ በመጽሐፍ ቅዱስ ላይ ያለ ነው። ከዛ በኋላ እናንተ አረጋውያን ሽማግሌዎች ወደ ቤቴ ግቡ ብሎ ቢጠይቃቸው እኛ በእግራችን አንገባም አሉ። እሺ ደስ ይለኛል ብሎ አንዱን ሽማግሌ ተሸክሞ ወደ ቤቱ ሲያስገባ ስንቱ በቤቱ ተገኙ ይላል? ሶስቱ። ለአንድነታቸውም ለሶስትነታቸውም ፍቱን ማረጋገጫ ይሄ ነው። ጥያቄ ካላችሁ ይሄ ካልተጻፈ እስቲ ተናገሩ።
ሽማግሌ የምትለው ማንን ነው?
ስላሴዎች የሚባል ደግሞ ይሄ አሁን አንድም ሶስትም ተብሎ የተጻፈው ማለት ነው። የዚህ ማስረጃ ነው። በመጽሐፍ ቅዱስ ላይ ስለተጻፈ ጉዳይ ነው የምናወራው እንጂ ተረት ተረት አይደለም የምናወራው።
ያዘ ነው። እሺ።
ወደዛ ቲዲዮን አንዴ የጀመረው
ነበረ፣ ውርስ ኃጢአት ነበረ። ከአዳም የመጣ ችግር የለም።
ኢየሱስ ላይ ና ጥያቄ ነው።
ፖስተሩ ስለሚመጣ የውርስ ኃጢአት ነበረ። ከአዳም እና በሔዋን ምክንያት በውርስ ኃጢአት የመጣ ኃጢአት ነበረ። ኢየሱስ ክርስቶስ የረገመውን እርግማን ያስተሰርይ ዘንድ ራሱ ልጁን ልኮ በምድር በመስቀል ላይ ተሰቅሎ ሞቶ ተቀብሮ በሶስተኛውም ቀን ከሙታን ተለይቶ ተነስቶ ይህንን በገሊላ ሰይጣን አዳምና ሔዋንን ያጻፋቸውን የዕዳ ደብዳቤ ሲጠመቅ በገሊላ ገብቶ ደመሰሰ። አንዱን በዮርዳኖስ ነበረ፣ አንዱ ደግሞ በሲኦል ነበር የተቀመጠው። ሁለቱ ደብዳቤዎች።
የት ገባችሁ?
ስለዚህ በዚህ የውርስ ኃጢአት ከኛ የለብንም።
የት ገባ? ቆይ ለገሰ፣ ቆይ የት ደረሳችሁ? ተቋርጦብኝ ነበር።
ስለ ስላሴ አንድነት እና ሶስትነት ያብራራን ነበር። በአብርሃም ቤት ስለመገኘታቸው የሚለውን ነው።
እሺ፣ ኢየሱስ ያ በስጋ ከተገለጠው ሌላ አምላክ አለ ወይስ የለም ስል የለም ብለከኛል።
አዎ፣ አንድም ሶስትም ናቸው ብያለሁ። ኢየሱስ ክርስቶስ አንድ ነው፣ አንድም ነው። ሶስት
በስጋ አሁን ኢየሱስ በስጋ የተገለጠ አምላክ ነው። ስለዚህ ከሱ ሌላ አምላክ አለ ወይስ የለም ነው ጥያቄ።
ቀጥል።
ከሱ ሌላ አምላክ አለ ወይስ የለም? ከኢየሱስ ሌላ።
በስጋ የተገለጠበትን ምክንያት እኮ ነገርኩ እኮ አባቴ።
ምክንያቱን
አዳም በውርስ ኃጢአት፣ አዳም በውርስ ኃጢአት
ምክንያት አልጠየቅኩም እባክህ። ምክንያት
አለ ምክንያት ወደ በውርስ ለምን ኢየሱስ ክርስቶስ በስጋ ተገለጠ?
አልጠየቅኩም። ለፈለገው ጉዳይ
No, እንዴ፣ ስለ አምላካችን እኮ ነው የምናወራው። እኛ እኮ ስለ አምላካችን ስለምናወራ ለምን ወደ ምድር መጣ? ለምን ወደ ምድር መጣ?
መምጣቱን አልጠየቅኩም። እኔ ከሱ ሌላ አምላክ አለ ወይስ የለም ነው የጠየቅኩ።
ከኢየሱስ ክርስቶስ ሌላ
ሌላ የለም። አብ ምንድን ነው? አብ አምላክ ነው ወይስ አይደለም?
ይኸውልህ፣ አሁንም እኔ የሃይማኖት doctrine ኣችሁን አላውቅም። ነገር ግን brief አድርጌ ላስረዳህና ለመጨረሻ ጊዜ
መጀመሪያ አምላክ ነው ወይስ አይደለም የሚለው መልስ። መጀመሪያ ኢየሱስ ሌላ አምላክ የለም ብለሃል።
ኢየሱስ ክርስቶስ አምላክ ነው። አምላክ ነው።
አብስ አምላክ ነው ወይስ አይደለም?
አምላክ ነው። አምላክ ነው።
መንፈስ ቅዱስስ አምላክ ነው ወይስ አይደለም?
አምላክ ነው። አምላክ ነው።
ስለዚህ አብም አምላክ ነው፣ ኢየሱስም አምላክ ነው፣ መንፈስ ቅዱስም አምላክ ነው ማለት ነው።
ይኸውልህ፣ አሁንም ግልጽ ላድርግልህ፣ ሶስት አምላክ የለንም። አንድም ሶስትም ነው ሲባል ይሄ የስላሴ አንድነትና ሶስትነት ፍጹም የማይመረመር፣ ፍጹም የማይደረስበት የስላሴ አምላክነት የተለየ ምስጢር ያለው በምድር ላይ ያሉ የሃይማኖት ተመራማሪዎች እንኳን በመጽሐፍ ቅዱሱ ያልደረሱበት ነው። አንድም ሶስቱም ስለመሆኑ ግን መጽሐፍ ቅዱስ ጽፎታል።
አንድ ነውም እንደገና ሶስት ነውም ማለት ነው። አንተ ስለዚህ
ይላል። ይሄ እኮ በማስረጃ በመጽሐፍ ቅዱስ በብዙ ታሪክ የተቀመጠ ነው።
እሺ፣ ሶስት አካላትን ነው የምታመልከው ማለት ነው አይደለም ወይ?
ሶስት አካል የለም። ሶስት አካል የለም። ቅድም ከአንድ ልጅ ጋር ስታወራ ነው የገባሁት። ይኸውልህ፣ ሶስት አካል የሚባል የለም። ስለ ኢየሱስ ክርስቶስ ስናወራ፣ ይኸውልህ፣ ስለ ኢየሱስ ክርስቶስ ስናወራ አንድም ሶስትም ናቸው ብለን ነው እኛ ኦርቶዶክሳውያኖቹ የምናወራው። ምናልባት ስለ evangelical church ኦቹ አናውቅም። የእነሱ አስተምሮ ሌላ ነው። እኛ ግን ኦርቶዶክሳውያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነው
እያዳመጥክ ቆይ እንጂ፣ እያዳመጥክ እባክህ።
ቅጥል።
አብን ታመልካለህ አይደለም እንዴ?
ይኸውልህ፣ እኛ ቤት አብን ለብቻ
ኧረ የምጠይቅህን መልስ።
አብን ወልድን ለብቻ የምናመልክበት መንገድ የለም። ኢየሱስ ክርስቶስ አንድም ሶስትም ነው። የነገርኩህ እኮ ነው።
ለገሰ ለገሰ፣ እግዚአብሔር ነው አንድም ሶስትም ወይስ ኢየሱስ ነው አንድም ሶስትም? እግዚአብሔር የሚለው ለምሳሌ የአብ፣ ቆይ፣ የአብ፣ የወልድ፣ የመንፈስ ቅዱስ የጋራ መጠሪያ እግዚአብሔር ነው እንጂ ወልድ ነው እንደ ሶስቱም መጠሪያ?
አንተ ለምንድን ነው ይኸውልህ፣ ኢየሱስ ክርስቶስ በምድር በተመላለሰባቸው ዘመናት እልፍ ስሞች አሉት። እናቱ አማኑኤል ብለዋለች። ሐዋርያቱ ኢየሱስ ብለውታል።
ከየት የተመላለሰው?
ተከታዮቹ ረቡኒ ብለውታል። ሌሎች መድኃኔዓለም ብለውታል።
እሱን
ስለዚህ ይሄ ሁሉ ስም የአንዱ አምላክ ስም ነው።
ኧረ ስንቴ የት ሄደህ? ስንቴ ና ግባ እስኪ። አቢጋዝ።
ጠይቀኸዋል እንደ ግን
አልጠየቅኩም እንዴ? ያልተጠየቀውን ነው።
እኮ አዎ፣ ኢየሱስ አንድም ሶስትም ነው እያለን ያለው አይደለ? እግዚአብሔር ነው አንድም ሶስትም ወይስ ኢየሱስ ነው አንድም ሶስትም?
ኢየሱስ ብለህ ክርስቶስን ሌላ አካል ለምን ታደርጋለህ? ኢየሱስ ብለህ ክርስቶስን ሌላ አካል አታርግ።
ሌላ አካል አደረግኩም።
እየነገርኩ ያለሁት እኮ ኢየሱስ ክርስቶስ በምድር በነበረበት ዘመን፣ በነ ሙሴም ዘመን ብዙ ስሞች ተሰጥተውታል። ኢየሱስ ክርስቶስ እነዚህ ስሞች ራሱ አልበቁትም። የእኛ ቤተ ክርስቲያን አልፋና ኦሜጋም ትለዋለች እኮ።
አልፋና ኦሜጋም እኮ የአምላካችን ስም ነው። ያለ፣ የነበረ፣ ወደፊትም የሚኖር ማለት ነው። ስለ አሁን ክርስቶስን አንድ ሰው፣ አንድ አምላክ፣ መድኃኒዓለምን ሌላ አምላክ እያደረግ እንዴት ትጠይቃለህ? እኛ ቤት እንደዛ አይነት አስተምሮ የለም እያልኩ ነው። ይሰማል?
አሁን በነገራችን ላይ ንግግርህ ለራስህ ራሱ ገብቶሃል፣ ተረድተሃል?
እኔ እንግዲህ ይኸውልህ እኔ እያመንኩበት የምኖርበትን ህይወት ነው የምነግርህ።
እሺ፣ እንደዛ ከሆነ
ቆይ አንተ አሁን ለምሳሌ ቆይ ለምሳሌ ወንድሜ
ኢየሱስ አንድም ሶስትም ነው።
ወንድሜ ስምህ ማን ነው? ስምህ ማን ነው ወንድሜ?
ኢየሱስ አንድም ሶስትም ነው።
ቆይ ቆይ አንዴ የመታወቂያ ስምህ ማን ነው? ዝም ብለህ ችግር የለም። አሁን ለምሳሌ አበራ ሊሆን ይችላል የመታወቂያ ስምህ።
ኢየሱስ
ቆይ ቆይ አበራ ሊሆን ይችላል የመታወቂያ ስምህ። እናትህ ቆይ an example እኮ ነው ማወራ። ምናልባት ወይም ተክሉ ምናምን ሊሆን ይችላል። እናትህ በሌላ ስም ብጠራ የቅጽል ስም ቢኖርህ፣ ወንድምህ በሌላ አጎቶች በሌላ ቅጽል ስም ቢጠሩ አንተ አምስት ስድስት ነው የምትሆነው።
ኢየሱስ አንድም ሶስትም ነው። ጥያቄ መልስልኝ። አሁን የምታወራው ምንም እንትን ስለሌለው ኢየሱስ አንድም ሶስትም ነው ብላችሁ ነው የምታምኑት?
አዎ።
እግዚአብሔርስ?
ይኸው አሁንም እኮ የነገርኩህ እኮ ነው። እኛ ቤት እግዚአብሔር የምትለው፣ መድኃኒዓለም የምትለው፣ አልፋና ኦሜጋ ብትለው፣ ኢየሱስ ክርስቶስ ብትለው፣ እነዚህ ሁሉ ስሞች የአንዱ አምላክ ስም ናቸው።
ኦርቶዶክስ ነህ አይደለ?
አዎ።
ጥሩ እሺ። ኦርቶዶክስ የሚያምኑት እግዚአብሔር አንድም ሶስትም ነው ብለው ነው ወይስ ኢየሱስ አንድም ሶስትም ነው
ብለን ነው የምናምነው? እንደው ጎበዝ ሰባኪ ጥራና እዚህ ጋር ፊት ለፊት አምጣና ኦርቶዶክስ ምን ብላ ነው አምላኳን የምጠራው ብትል አንድም ሶስትም ነው ብሎ ይልሃል።
ኢየሱስ ነው ወይስ እግዚአብሔር አንድም ሶስት?
ወንድሜ ኢየሱስ እግዚአብሔር እያልክ ሌላ ሌላ አካላት አታስመስል። እኛ ቤት አምላካችን ኢየሱስ ክርስቶስ መድኃኔ ዓለም
አንድም ሶስትም ነው።
አንድም ሶስትም ነው። አራት ነጥብ። ይሄ ምንም question mark የሌለው ነው።
ወልድ ማን ነው?
ከዚህ ካፈናፈንከኝ by the way ማለት ነው። ከዚህ ካፈናፈንከኝ በእኛ ቤት አስተምሮ መነፈቅኩ ነው። ከዚህ በፍጹም ልፈናፈን አልችልም።
አይ እኔም እንድትፈናፈን አልፈልግም።
አዎ ገባ። አሁን ስለ ዶግማ ታውቃለህ? ስለ ዶግማ ማለት አሁን
ወልድ ምንድን ነው? ለገሰ?
ቆይ ማን ነው ስሙ? በሙስሊሞች ቤት አሁን የሃይማኖቱ pillar አለ አይደለ? ማይነካ pillar።
ቆይተው እሱንና
ቆይ ቆይ ቆይ፣ ስሙን ብቻ ንገረኝ በደንብ እንድንረዳዳ ነው።
ኤማይ ሰላም ብለናል። ቆይ አንዴ ለጌ ኤማይ ይሰማል?
ይሰማኛል። አዎ፣ እንዴት ዋላችሁ? ይሰማኛል።
እንዴት ዋልሽ? ሰላም ብለናል።
ሁላችሁም ሰላም ብያለሁ። እኔም
እሺ፣ ኦርቶዶክስ ነሽ አንቺ ወይስ?
እኔ ፕሮቴስታንት ነኝ።
Okay፣ እስኪ አንቺ ጋር አውሩ እስኪ። ኢየሱስ አንድም ሶስትም ነው የሚል አቋም ነው ያለው እና እስኪ አንቺ ጋር አውሩ። እሺ።
ከማን ጋር ነው? ከለገሰ ጋር ነው ማውራው።
ከለገሰ ጋር ነው።
ሰላም ለገሰ፣ እንዴት ዋልክ?
እግዚአብሔር ይመስገን። እንኳን አደረሰሽ እማዬ።
እንኳን አብሮ አደረሰን ወንድማችን። እኔ እንጃ ምናልባት ወንድሜ ያላወቀም እንጂ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አንድም ሶስትም ነው የሚል የለም። እሺ ለገሰ፣ ግን በዮሐንስ 1:1 ላይ እንደተጻፈው ያ ቃል የነበረው ስጋ ሆኖ መጣ። ኢየሱስ ክርስቶስ ማለት ፍጹም ሰውና ፍጹም አምላክ ነው። ያ ማለት አባቱ አብ ሲሆን እናቱ ደግሞ ቅድስት ድንግል ማርያም ከስጋዋ ስጋ የወሰደበት የሰው ስሙ ነው ኢየሱስ። ገባህ ወንድሜ?
ቀጥይ ቀጥይ፣ እናወራለን። ቀጥይ።
አዎ፣ እና እንትና ከታች ያለ ወንድማችን ያለ እውነቱን ነው። ኢየሱስ ክርስቶስ፣ ይቅርታ ልጆቼ፣ ኢየሱስ ክርስቶስ፣ ቆይ ወደ ላይ ልውጣ። እሺ አንድ ጊዜ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እሰማለሁ።
ወአለይኩም
ወረሕመቱላሂ ወበረካቱ። ይሰማል።
እሺ ሰላም ብያለሁ ወገኖች፣ ሰላም ብያለሁ። የዴባ ቤት ሪፖርት አለበት መሰለኝ ትላንትናና ዛሬ እና tap ና copy link እያደረግን ሁላችንም እሺ ጀማሁ tap ስታደርጉ በሰደቃ እየነየታችሁ ዴቦ ወይ ኡስማን ቀጥሉ አንዳቸው።
ቆይ አሁን እና ይቅርታ ወደ ሌላ መጥቼ ነው፣ ልጆች ድምጻቸው እንትን ስላለ ነው። እና ወንድማችን ለገሰ፣ ኢየሱስ ክርስቶስ አንድም ሶስትም አይደለም። እኔ እስካነበብኩት ድረስ በመጽሐፍ ቅዱስ ላይ ምን ይመስልሃል?
እሺ እኔ አሁንም ላስረዳሽ።
እሺ እሰማለሁ።
አንቺ የ evangelical church እንትን ነው፣ doctrine ነው የምትነግሪኝ። እኔ የምነግርሽ የኦርቶዶክስ doctrine ነው። ኢየሱስ ክርስቶስ አንድም ሶስትም ነው ስንል እኛ ከመጽሐፍ ቅዱስ በተረዳነው አረዳድ እንጂ መጽሐፍ ቅዱስ ላይ ሁሉም ነገር ተጽፏል። የኢየሱስ ክርስቶስ በምድር የነበረበት ታሪኮች ሁሉ ተጽፏል? አልተጻፈም። ስለዚህ እኛ የሃይማኖት doctrine ኣችን ከመጽሐፍ ቅዱሱ የተተረጎመውን ነው እየነገርኩሽ ያለሁት። ሌላው ደግሞ ኢየሱስ ክርስቶስ ልጁ፣ አዎ በምድር የመጣው ኢየሱስ ክርስቶስ ነው። ልጁ በምድር የመጣው እሱ ታዲያ አምላክ አይደለም? ሌላ ሶስት ናቸው ሲባል ሶስት አምላክ አለ? Question እያደረግኩሽ ነው። እኛ የምናምነው አምላክ ኢየሱስ ክርስቶስ በምድር የመጣው አንደኛ ቅድም question እንትን ሲያደርጉ ምክንያቱ ሳይቀርብ ስለሆነ የተደፋፈነ አይነት ጥያቄ ስለሆነ መልስ ያጣ ነው። ኢየሱስ ክርስቶስ በምድር ለምን መጣ? የውርስ ኃጢአታችንን ካለ ኢየሱስ ክርስቶስ አይደምደሜ ስለነበረ ነው ወደ ምድር የመጣበት ምክንያት። ምድር መምጣት ውስጥ ምንድን ነው ያስፈለገው ከተባለ አዳምና ሔዋን በበሉት ዕፀ በለስ ምክንያት ሰይጣን አዳምና ሔዋንን ያስፈረማቸውን ደብዳቤ በዮርዳኖስና በሲኦል ደብቆት ስለነበረ ኢየሱስ ክርስቶስ ሲጠመቅ በዮርዳኖስ ገብቶ ደመሰሰው። ሲሞት ደግሞ እስከ ሲኦል ድረስ በመሄድ ለራሱ ምርኮ የወደቁ ነፍሳትን ይዞ ወጥቶ ያንን ደብዳቤ ደመሰሰ። ይሄ ነው አስተምሮ። በምድር የመጣው ልጁ አምላክ አይደለም የሚል አስተምሮ ለመግለጽ ነው አሁን እዚህ ላይ ያሉ ወንድሞቼ የሚጣጣሩት። እኛ ግን ኦርቶዶክሳውያን doctrine ኣችን በፍጹም የማይፈናፈነው doctrine ኣችን ይሄ በአብርሃም ቤት የተገኙት ሶስቱ ሽማግሌዎች ማስረጃ ጠቅሼልሻለሁኝ። ስለዚህ አንድም ሶስትም ነው ኢየሱስ ክርስቶስ ስንል በምድር የመጣው ነው። አዎ ልጁ ነው። ነገር ግን ኢየሱስ ክርስቶስ የማምነውም የምወደውም የማምነውም ልጄ ይሄ ነው፣ እርሱን ስሙት ብሎ በዮርዳኖስ ሲጠመቅ አብ በእርግብ አምሳል በኢየሱስ ክርስቶስ ላይ አላደረምን?
ዮኒ ጥያቄ ምን ነበር? ዮኒ ጥያቄ በዚህ ጉዳይ ነው። ምን ነበር?
አዎ ኢየሱስ ላይ ነው ዞሮ የሚመጣው ጥያቄ።
ቀጥል።
ጠይቀዋ።
እሺ ለገሰ፣ በውርስ ኃጢአት አምናለሁ ብለኸኛል።
ከአዳም በውርስ የምትወርሱት ኃጢአት በምንድን ነው? በነፍስ ነው በስጋ ነው?
ይኸውልህ ወንድሜ፣ በውርስ ኃጢአት አምናለሁ ሳይሆን የውርስ ኃጢአት ነበረብን ነው ያልኩት።
እኮ በምንድን ነው?
አምናለሁ አይደለም።
እሺ አሁን ቀርቷል፣ ችግር የለም። ግን በምንድን ነው?
ቆይ ላስረዳ። እንዲህ ማደፋፈን አይደለም እኮ። ምናልባት አንተ እኔን ታስተምረኛለህ ወይ እኔ አንተን አስተምርሃለሁ። ካልሆነም ደግሞ politely ሳንግባባ እንተዋለን፣ ክርክር እንዳይሆን ማለት ነው። በውርስ ኃጢአት የሚያምን ሰውም የለም እዚህ። አሁን እህቴ የ evangelical church አማኟን ብጠይቃት የውርስ ኃጢአት አምናለሁ አትልህም። የውርስ ኃጢአት ግን ነበረብን። የውርስ ኃጢአቱ ይደመሰስ ዘንድ ግን አንዱ ልጁ ብቻ ነበረ።
እሱን አውቃለሁኝ።
በቃ this is ከዚህ ውጭ ሌላ ምንድን ነው question?
እሺ። እኮ የውርሱ ኃጢአት በምንድን ነው የሚተላለፈው የነበረው ነው። አሁን እሺ እኔ ኢየሱስ ከድንግል ማርያም ስጋን ሲነሳ ውርሱን ኃጢአቱንም አብሮ ወርሷል አልወረሰም?
አልወረሰም። ኢየሱስ ክርስቶስ ይኸውልህ፣ አሁንም እንትን ላድርግልህ። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆነ የምንለው እኮ ኢየሱስ ክርስቶስ በስጋው ስሁት ያልሆነ፣ ያልተሳሳተ፣ በመንፈሱም ስሁት ያልነበረ ያልተሳሳተ አምላክ ነው። አልፋና ኦሜጋ ነው የምንለው።
ማርያም ኃጢአት ነበረባት አልነበረባትም?
ይኸውልህ የለባትም። ድንግል ማርያም ከውርስ ኃጢአት እየነገርኩህ እኮ ነው፣ እየነገርኩህ እኮ ነው። የሰው ልጅ በሙሉ የውርስ ኃጢአት ነበረበት። አዳም ከገነት ሲባረር ሴት ተረግማ ነበረ፣ ወንድም ተረግሞ ነበረ። ጥረህ ግረህ የላብህን ወዝ ብላ፣ የምድር እሾክና አሜኬላ ይውጋ፣
እሱንም አውቃለሁ።
አዎ፣ በማህፀንሽ ደም ይፍሰስ ምናምን የሚል ዘላለማዊ እርግማን ነበረበት። ከዚህ ዘላለማዊ እርግማን ግን ቃል ገባለት እኮ ለአዳም።
እኮ እኔ እሱ ላይ ችግር የለብኝም። እኔ ቃሉ ላይ ችግር የለብኝም።
ዘመን በኋላ
ችግር የለብኝም እሱ ላይ ለገሰ።
ልጄ ተወልጄ ይላል እኮ።
እኮ እሱ ላይ ችግር የለብኝም። እሱ ላይ ጥያቄ አይደለም። እኔ ድንግል ማርያም ኃጢአት ወርሳለች አልወረሰችም?
በሰውነቷ ሰው በመሆኗ እንጂ በእሷ ግን ቆይ አሁንም ላስረዳ። ለምሳሌ ሙሴ ኃጢአት ወርሷል?
እንዴ ሰው አይደለ እንዴ ሙሴ?
ቆይ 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 ልንገርህ። ቆይ ዳዊት በመጽሐፍ ቅዱስ ላይ መጽሐፍ ቅዱስ ካነበብክ ዳዊትን እግዚአብሔር ምንድን ነው የሚለው? ማን ይለዋል ሲጠራው?
እሺ ቆይ በቃ ለገሰ ጥያቄውን አጠር እናድርገውና
ቆይ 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 አንዴ ወንድሜ፣ አንዴ ወንድሜ፣ ዳዊትን እግዚአብሔር ሲጠራው ማን ይለዋል መሰለህ? እንደ ልቤ ይለዋል።
መልስ።
ዳዊት ግን ምድር ላይ ሲኖር ያልሰራው ኃጢአት አልነበረም።
ኧረ ለገሰ ተመለስ ተመለስ። ቆይ።
የነበሩት no, no, no፣ ስለ ኃጢአት ያስረዳው እኮ ነው። ስለ ኃጢአት ያስረዳው እኮ ነው። ስለ ኃጢአት ሳስረዳ ለምን ትሸፋፍናለህ? የሚማሩ ሰዎች አሉ። እኔም ወይ ልማር እችላለሁ። ስለዚህ ምክንያቱም እየሸፋፍንን አንሄድ።
እውቀት አለ የተሻለ ሰው ያስረዳ ወይም
እኔ ልመልስለት፣ ለዮኒ ትግራዋይ ልመልስለት ለገሰ ወንድሜ በማስረጃ።
እናቴ ቀጥይ ቀጥይ።
ላቋርጥ ሳይሆን እዚህ ስትወያይ በማስረጃ ነው እነ ዴቭ ጋር እና እንደዛ ቢሆን okay።
ቀጥይ።
ዮኒ ትግራዋይ ወንድማችን፣ አዳም ኃጢአትን እንዴት ነው የያዘው ነው ያልከው?
አዎ፣ እንዴት ነው የያዘው? ከዛ እንዴት ነው የተላለፈው ወደ እኛ ወደ እናንተ?
Okay፣ በጣም ጥሩ። በእኛ መጽሐፍ ቅዱሳችን በሮሜ ወንጌል ምዕራፍ 5 ቁጥር 12 ላይ ምን ይላል መሰለ? ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምክንያት ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። ስለዚህ በአዳም መተላለፍ ምክንያት በእኛ ሰዎች አለመታዘዝ ኃጢአት እንደመጣ መጽሐፍ ቅዱሳችን ይነግረናል ማለት ነው።
ስለዚህ ድንግል ማርያምም ኃጢአተኛ ነች ማለት ነው።
እኔ አሁን እዚህ ጋር ስለ ማርያም መናገር አልችልም። ምክንያቱም መጽሐፍ ቅዱስ ደግሞ ለማርያም የሰጠው ቦታ አለ።
አይደለችም?
እኔ ኃጢአተኛ ናት ልል አልችልም አልኩ እኮ። ከሴቶች ሁሉ የተባረክሽ ናት ብሎ መጽሐፍ ቅዱስ ከፍ ስላደረጋት
ሰው ነች አይደለችም?
በቃ ይሄ ይኸውልህ ወንድሜ፣ ምን ይላል እኮ መጽሐፍ ቅዱስ ላይ? ኢየሱስ ክርስቶስ ከሰማይ ተመለከተ፣ አየ፣ ከእርሷ በቀር ኃጢአት የሌለባት ንጽሕት ሴት ከእርሷ በቀር አጣ። ስለዚህ በማደሯ ያድር ዘንድ መልአኩ ቅዱስ ገብርኤልን ላከ።
እኮ ሰው ነች አይደለችም? አሁን የአዳም ዘር ነች አይደለችም? እሷ ለብቻ የተፈጠረች ነች ማርያም?
ነች።
ሰው ናት። ቅድስት ድንግል ማርያም ሰው የነበረች የዳዊት የልጅ ልጅ ናት።
እኮ ሰው ሆኖ ኃጢአት ያልወረሰ አለ እያላችሁ ነው አሁን?
ወንድሜ
No አላት። ይሄ ግን አንዳችን እንናገር፣ አንተ ታስረዳለን፣ የ mute ላድርግ። በቃ ለገሰ ይመልስና እኔ እመልሳለሁ። Go ahead.
ተናገር የማየ ችግር የለም፣ የመናገር ችግር
አዎ፣ አንዳችሁ mute ያለሽ እሱ ስለሚያረዝሙ
እንዳልጋፋው ብዬ ነው እኔ። እሺ።
ችግር የለውም። አሁን ድንግል
ወንድሜ የገባኝ ነው። እሺ ኦርቶዶክስ ወንድሜ ቅር እንዳይልክ፣ ይኸውልህ ምን መሰለህ Okay፣ ዮኒ በጠየቀው መሰረት ከሆነ አሁን እዚህ በሰው ሁሉ ላይ ካለ የውርስ ኃጢአት ማርያም አለባት።
ችግር የለም፣ ምንም ቅር አይለኝም።
Of course ለእሷም ነው ጌታ ኢየሱስ ክርስቶስ የተሰቀለው፣ ለሰው ዘር ሁሉ ነው የተሰቀለው።
ስለዚህ ኢየሱስ ከማርያም ካነሳውም ደግሞ ኢየሱስም ኃጢአት አለበት ማለት ነው። ከማርያም በወሰደው።
የለበትም። ምክንያቱም መጽሐፍ ቅዱስ በተጸነሰ ጊዜ የልዑል ኃይል ይጸልልሻል ይላል። ያ ማለት የልዑል ኃይል ስለጸለለው፣ የእግዚአብሔር ኃይል ስለጸለለው የለበትም። መጽሐፍ ቅዱስ ሌላ ቦታ ከፈለግ verse እሰጥሃለሁ። በነገር ሁሉ ተፈትኗል፣ ነገር ግን ኃጢአት የለበትም እሱ።
No፣ እሺ፣ ምድር ላይ አልሰራም፣ ግን ከማርያም ያው የወረሰው ጎን ይኖረዋል።
የለም፣ የለም።
በሰውነቱ አይወርስም ኃጢአት።
ያ ምክንያቱም ጌታ ኢየሱስ ክርስቶስ ፍጹም ሰው ብቻ አይደለም። ማርያም ፍጹም ሰው ስትሆን ጌታችን ኢየሱስ ክርስቶስ ግን ፍጹም አምላክም ነው። ስለዚህ አምላክን ኃጢአት አይዘውም።
እኮ በሰውነቱ ነው የሚይዘው፣ በአምላክነቱ አይዘውም።
አሳየኛ ማስረጃ ከመጽሐፍ ቅዱስ ኢየሱስ ክርስቶስ በሰውነቱ ኃጢአት አለበት የሚል ገልጠህ ማሳየት አለበት።
ሰውነቱን ከየት ነው ያገኘው?
ከቅድስት ድንግል ማርያም።
እኮ ከማርያም ነው የሚያገኘው ኃጢአቱንም።
አላገኘም። የልዑል ኃይልን አላት ገብርኤል መጥቶ ይጸልልሻል አላት፣ ጸልሏታል። ገባ? ስለዚህ አምላክን ኃጢአት አይዘውም። ኃጢአትን ሁሉ እንዳሸነፈ መጽሐፍ ቅዱሳችን ይናገራል። እንደዛ ከሆነ ደግሞ
ይኸውልሽ ማርያም ኃጢአት፣ ይኸውልሽ ይህ ኃጢአት እኮ አይቆምም፣ ለሰው ልጆች እየተላለፈ የሚሄድ ነው። ስለዚህ እሱ በአምላክነቱ ችግር የለውም፣ ኃጢአት የለበትም። በሰውነቱ ግን ኃጢአት አለበት።
የለበትም። ስለኛ ነው ኃጢአት ሆነ የሚለው እንጂ እሱ ኃጢአት የለበትም። ኃጢአትን እሱ ሊሸከም ማንነቱ አለ። አምላክ በማንነቱ ኃጢአት ይሸከማል እንዴ? እንዴ እንዴት ይሆናል?
በሰውነቱ ነው ያልኩት እኔ።
እኮ በሰውነቱም አልተሸከመም እሱ።
ከማርያም ያነሳው ምኗን ነው?
የዚህማ ታዲያ እሱ የእኛን ኃጢአት ሊያጥብ ካልመጣ እንዴት ሰው ሆኖ መጣ? ኃጢአት ከኃጢአት በላይ ስለሆነ እኮ ነው። ኃጢአትን ስላሸነፈ እኮ ነው ጌታ ኢየሱስ ክርስቶስ በሰው መልክ የመጣው። እንዴት አምላክ መለኮት
በሰውነቱ ሁሉንም ነገር ያደርግ የለ እንዴ?
በሰውነቱ ይበላል፣ ይጠጣል፣ ሁሉ እናንተ የምትሉት ነገር በሙሉ አድርጓል።
በሰውነቱ ሞቷል።
እ?
በሰውነቱ ሞቷል።
አዎ፣ ስጋው ሞቷል።
እኮ ታዲያ ሞት የመጣው እኮ በኃጢአት ምክንያት ነው። ስለዚህ የሞተው ኃጢአተኛ ስለሆነ ነው።
እሺ፣ አሁን ለምሳሌ አንተ በምትለው logic ሊድል ኢየሱስ ክርስቶስ ሰው ነው ብለኸኛል አይደለ?
አሁን በአንቺ ሰውም አምላክም ነው አይደለ? እኔ በአምላክነቱ ላይ ጥያቄ የለኝም። አሁን በሰውነቱ ላይ ነው እየጠየቅኩ ያለሁት።
እንዴት? አሀ፣ አንድ ላይ እኮ ነው። ኢየሱስ ክርስቶስ እኮ ነጥዬ ግማሽ አካሉ ሰው ነው፣ ግማሽ አካሉ አምላክ ነው ብዬ ነጥዬ አላየውም እኮ። ለኔ ኢየሱስ ክርስቶስ ላይ አንድ ነው።
ሰውም አምላክም ከሆነ እኔ ከድንግል ማርያም ያነሳው ሰውነቱ ኃጢአተኛ ነው አይደለም ነው ጥያቄ።
አይደለም፣ አይደለም። የልዑል ኃይል ጸልሏታል ይላል እኮ ማቴዎስ ወንጌል ላይ።
ቀጥሉ። በቃ እኔ ጥያቄ ተመልሶልኛል። በቃ።
እንደዛ ከሆነ ወንድማችን የሆኒ ትግራዋይ ልታመጣልኝ ይገባል ማስረጃ። ኢየሱስ ክርስቶስ በስጋው ኃጢአት አለበት ብለህ ወላ ከቁርአንም በል ከመጽሐፍ ቅዱስ ማምጣት አለበት ማስረጃ። በማስረጃ አይደል እንደ የምንወያየው ወንድማችን?
አንቺ ነሽ እኮ የሰው ሰው ልጅ ይወርሳል ያልሽው ኃጢአትን። ስለዚህ በሰውነቱ ወርሷል እያልኩ ነው። ከማርያም ባለባት ኃጢአት ከኃጢአተኛ ነው የተወለደው።
አንደኛ ነገር ይሄ የጠቀስኳቸው እነዚህ ከአዳም ጀምሮ ተብለው የተጠቀሱት እንደ ጌታ ኢየሱስ ክርስቶስ በትንቢት አይደለም የመጡት።
ይሄ ሙስሊሞች እንደሚሰጡት ምሳሌ አይደለም። አሁን አዳም
እኔ ስለ እሱ አይደለም እያወራሁሽ ያሉት። ቆይ ይኸውልሽ፣ የሰው ልጆች በሚተላለፍባቸው ኃጢአት ምክንያት ኃጢአት አለበት እያልኩሽ ነው። ድንግል ማርያም ኃጢአተኛ ነች። ስለዚህ እሱም ከእሷ የሚወርሰው ኃጢአት አለ። ስጋዋን ሲነሳ ኃጢአትም አብሮ ይወርሳል።
እሷ አሁን ቅድስት ድንግል ማርያም
እየተሳሳተ ነው። ከማርያም ቆይ ቆይ፣ አይ ከማርያም ኢየሱስ ክርስቶስ የወሰደው ዲኤንኤ አለ እንዴ?
ምኗን?
ንገረኝ።
እኔ ከእሷ ጋር ነው፣ እሷ ስላለችኝ ነው።
ዲኤንኤ አለ ወይ ነው የምልህ። ከማርያም ስትል ምንድን ነው ከማርያም የወሰደው?
አሀ፣ ምንም የወሰደው ነገር የለም።
ምንድን መንፈስ
ስጋን ወስዷል። ስጋን ነስቷል።
ነው የተባለው እንጂ
ስጋን ነስቷል።
ምን
ይኸውልህ
አይደለም፣ የነገርኩህ እኮ ነው። በመጀመሪያ ቃል ነው አይደለ ስጋ የሆነው።
ይኸውልህ ቃል ስጋ ሆነ ይላል። ቃል ስጋ ሆነ። ከዛ በፊት ግን
መወለድ ለምን አስፈልግ? ቆይ ቆይ፣ ከድንግል መወለዱ እኮ ከንቱ ነው ማለት ነው። ኢየሱስ ክርስቶስ የአዳም ዘር እንዳይነካው ኃጢአት ቤት በኩል ነው የመጣው፣ በአዳም ዘር በኩል ነው።
ወንድሜ፣ አሁን ቅድም በደንብ በደንብ አስረድታለች እኮ፣ የውርስ ኃጢአት በሰዎች ልጆች ላይ ሁሉ ነበረ። ነገር ግን በግል ደግሞ ድንግል ማርያም ንጽሕት ነበረች፣ በግል ስብዕና ማለት ነው። Even if እኮ አይደለም ድንግል ማርያም ትቅርና፣ ቆይ ቆይ ቆይ፣ አይደለም ድንግል ማርያም ትቅርና ዳዊት እኮ ያንን ሁሉ ኃጢአት እየሰራ ንጉሥ ዳዊት ኢየሱስ ክርስቶስ ማን ብሎ ይጠራው ነበረ?
የአዳም ዘር
እንደ ልቤ ብሎ ይጠራው ነበረ።
አሁን ባጭሩ
ከኃጢአቱ የሚማር ንስሐ የሚገባ ስለነበረ ዳዊትን እንደ ልቤ ብሎ ይጠራው ነበር። ድንግል ማርያምን ግን ከሰማይ አየ፣ ተመለከተ፣ ከእሷ ውጪ ንጽሕትም አላገኘም። ስለዚህ በእሷ ያድር ዘንድ በእሷ ይወለድ ዘንድ ፈቀደ። ከዚያም በኋላ በመልአኩ ቅዱስ ገብርኤል አማካይነት፣ እነ ሙስሊሞቹ ጅብሪል የሚሉት ማለት ነው፣ ምን አደረገ? ወንድም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ፣ ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ነው ይላል። ይሄንን መጽሐፍ ቅዱስ ነው የሚለው። ስለዚህ ወንድሞቼ እኛ በተረት ተረት ሳይሆን መጽሐፍ ቅዱስ በሚለው ነው። ከሶስቱ ቅዱስ አንዱ ነው። ሶስቱ ቅዱስ በሰው ልጅ ስጋ ውስጥ ሲያርፍ እንዴት ነው በኃጢአት ይቆሽሻል ብላችሁ ያመናችሁት? እስቲ መልሱልኝ።
ቆይ በቃ መልስ ከፈለክ mute አድርግና አንድ ደቂቃ ላውራ። ሲጀመር ኢየሱስ ክርስቶስ ከማርያም የወሰደው ዲኤንኤ የለም ወይም ደግሞ ክሮሞዞም የለም። ለኢየሱስ ክርስቶስ ሰው ሆኖ ምድር ላይ ለመምጣት ማርያምን የተጠቀመው ውስጧ ሊያድር ነው እንጂ ከማርያም የወሰደው ዲኤንኤ ወይም ክሮሞዞም ገብቷል። እሷ ያዋጣችለት ነገር ካለ ከ Bible ጥቀስልኝ፣ ማስረጃ ታመጣለህ። ገብቶሃል። መንፈስ ቅዱስ ይጸልልብሻል ነው የተባለው። ድንግል ትወልጃለሽ። ድንግልነቷ ታዲያ ለምን አስፈለገ? ከንጹህ ዘር ሊመጣ አይደል? በእርግጥ ማርያም ደግሞ የአዳም ዘር ስለሆነች ከአዳም የወረሰችው የኃጢአት ዘር አለ። እሱ ግልጽ ነው። ምንም ሁለት ምላስ አይቻልም። ሰው ነች። በአዳም ዘር ነው የመጣችው። ኢየሱስ ክርስቶስ ደግሞ እኛ በምንመጣው አዳም በሚሰጠን መስመር አይደለም የመጣው። መንፈስ ቅዱስ ነው ውስጧ ላይ የጸለለባት። ከእሷ ምናልባት ከተወለደ በኋላ የጠባው ጡት ነው እንጂ እኔ ከማርያም የወሰደ ገብቷል። ማርያም ለዛ አካል ለሆነው ነገር ያዋጣችው ዲኤንኤ ወይም ደግሞ ክሮሞዞም የሚባል የራሷን እዛ ውስጥ የቀላቀለችው ነገር ካለ ከ Bible ማስረጃ ትሰጠኛለህ። Okay፣ ምንም ማስረጃ በሌለበት በቃ አንተ ማርያምን አምላክ ማድረግ ስለፈለግክ ብቻ ማየውን ነገር ባትቀበጣጠር ደስ ይለኛል። በማስረጃ አውራ። Okay።
ወንድሜ፣ እኔ ማርያምን አምላክ ለማድረግ በፍጹም አልጣጣርም። ይህንን ማድረግ በራሱ ማሰብም ራሱ
ኃጢአት አለባት። በእርግጥ በሰውነቷ ንጹህ ነች።
ኃጢአት ነበረባት፣ በግል ግን እሷ ንጽሕት ናት ነው እያልኩ ያለሁት።
ግን ኢየሱስ ክርስቶስ ከእሷ የወሰደው የሆነ አለ። አንድ ሰው እኮ አንተ አሁን ለመፈጠር ከአባት የምትወስደው የሆነ sperm cell አለ፣ ከእናትህ የሆነ የምትወስደው egg cell አለ። ስለዚህ የኢየሱስ አካል ውስጥ የማርያም egg cell አለ ነው የምትለኝ?
ወንድሜ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ይላል እኮ ወንድሜ።
ከተወለደ በኋላ ይኸውልህ ምኑ ጋር ነው?
ከስጋዋ ከስጋዋ ስጋ
ማለት እንደዛ ሲል እንዴት ነው የተረዳኸው?
ከነፍሷ ነፍስ ነስቶ ማለት እኮ ከስጋዋ ላይ ኢየሱስ ክርስቶስ ስጋን አግኝቷል። መንፈስ ይጸልልብሻል እኮ ነው የተባለው። መንፈስ ነው ኢየሱስ ክርስቶስ መንፈስ ነው። በስጋ የተገለጠው በማርያም። ወንድሜ ወይ አንተ አውራሽ ቀጥልና እንደገና እንጨርስ።
አሁን አንተ ስታወራ ይኸውልህ እኔ የማውቃቸውን ታሪኮች አውራልኝ እያልኩ አይደለም።
አውራ።
ኢየሱስ ክርስቶስ ከማርያም የወሰደው ይሄ አላ ሰው ለመሆን እኮ ከእናትም ከአባትም የሚያስፈልግ ነገር አለ። ዲኤንኤ ወይም ደግሞ ክሮሞዞም እሷ የለገሰችለት ነገር አለ። ማህፀኗን ነው።
ወንድሜ መጽሐፍ ቅዱስ ላይ ስለ ዲኤንኤ ክሮሞዞም አልተጻፈም።
አረ የወሰደው ነገር አለ ነው የምልህ።
ከነፍሷ ነፍስ ከስጋዋ ይኸው እየነገርኩህ እኮ ነው።
ኢየሱስ ክርስቶስ ሆኖ ለመምጣት
እየነገርኩህ እኮ ነው። ይሄ በዘመናዊ ቋንቋ አንተ ሰዎችን ለመሸወድ ብዙ ጥረት አታርግ። ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቷል ይላል መጽሐፍ ቅዱስ።
አሳየኝ ቦታውን አብረን እናንብብ። ምናልባት አረዳድ ስህተት ሊሆን ይችላል። አብረን እናንብበው እና ቦታውን አምጣ። ስለዚህ ማርያም ለኢየሱስ ክርስቶስ አካል መሆን የራሷ የሆነ የሰጠችው ነገር አለ እያልከኝ ነው። በሌላ ቋንቋ እየገባ ነው ግን
አሁን ላመጣልህ እችላለሁ። ቀጠሮ ቅጠረኝና ላመጣልህ እችላለሁ። እኔ አሁን ድንገት ነው የገባሁት። መጽሐፍ ቅዱስ እጄ ላይ አልያዝኩኝም። ላወጣልህ እችላለሁ። ችግር የለውም።
ስለዚህ ለዛ አሁን ጽንስ ለሆነው ነገር ማርያም ያዋጣችው ነገር አለ ነው የምትለኝ?
ተስፋዬ ተስፋዬ።
ወንድሜ ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ነው ሲባል መንፈስ ቅዱስ ይጸልይብሻል ከተባለ ቆይ ተናገ ለምንድን ነው ዝም ብለህ የምታወራው?
እንዲወለድ ያደረገው ማን ነው ነው? እሷ የመጠቀም እንጂ ሌላ አስተዋጽኦ አልነበራትም።
ማለት የሆነ ቁም ነገር አይደል እንደምናወራው?
ለገሰ ለገሰ በመረጃ እኮ ለገሰ በመረጃ እያወራህን አይደለም እኮ።
ይኸው የነገርኩህ እኮ ነው።
ይኸውልህ
ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ነው ተብሎ ተጽፏል አልተጻፈም?
ንግግር ነው። ቆይ ቆይ፣ ከስጋዋ ስጋ ከነፍሷ ነፍስ የሚል ከ Bible ላይ አታመጣም። በመጀመሪያ ደረጃ ማለት ነው። አሁን በጨበጣ እንጂ በመረጃ አይደለም። መረጃ ካለ አንቀጽና ምዕራፍና ቁጥር ጠቅሰህ ንገረን። ገብቶሃል? ግን ተስፋዬ ኢየሱስ የዳዊት ዘር ተብሏል አይደለ? ምን እንዴት ነው የተረዳኸው ይህን ነገር? ማለት ከማርያም የወሰደው ነገር የለም ስትል እንዴት ነው? እስኪ ይሄን ነገር።
ያው ትንቢቱ እንዲፈጸም ያው የሚመጣው መሲህ አንደኛ ከዳዊት ዘር ነው። ሁለተኛ ደግሞ ያው ከዛው ከእስራኤል ዘር ነው መሆን ያለበት። እግዚአብሔር ያው ቃል ኪዳን የገባላቸው ሕዝቦች ስለሆኑ ከዛ መስመር እንዲመጣ እንጂ ኢየሱስ ክርስቶስ የትም ቦታ ብትሄድ መንፈስ ቅዱስ ነው እንጂ ማርያም ውስጥ እንዲኖር ጸለለብሽ ነው። እንደውም ገብቷል። ጸለለብሽ ማለት ምን ማለት ነው? ውስጧ እንትን ያለው እንጂ የሆነ ከማርያም የወሰደው የዘር አለ አይደለ? ለዛ ለጽንሱ መፈጠር ማርያም ከማርያም የወሰደው የሆነ አለ አይደለ? Egg cell ምናምን የምንለው ያ ነገር አለ ማለት አይደለም። ያ እንዳይነካካም እኮ ነው መንፈስ ቅዱስ ያስፈለገው። ድንግልም ያስፈለገው ለዛ ንጹህ ነገር ስለሚፈለግ ነው። ለንጹህ ነገር ለዓለም ሁሉ መድኃኒት እንዲሆን እግዚአብሔር ያንን ንጹህ ነገር ፈለገ ይላል መጽሐፍ ቅዱስን ማየት እንችላለን። Hebrew ዕብራውያን
እሱን እሱን ተስማም
ዕብራውያን 4 5 ላይ በግልጽ አሁን ከፍቼ ባነብልህ በግልጽ ያወራል።
እሱን ሳይ
ስለዚህ ከዛ ዘር ከዳዊት እነ ማርያም እነ ዮሴፍ ያ ትንቢት እንዲፈጸም ከዛ ነገድ እንዲመጣ ነው እንጂ የግድ የዳዊት እንትን አለ አይደለ? እኛ በምንወለደው መስመር በዛ እንዲመጣ
በዛ አይደለም፣ ከወንድና ከሴት የሆነ ነገር ወስዷል እያልኩ ሳይሆን አሁን እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እሱም ክርስቶስን ወይም ኢየሱስን አመጣ ሲል ያ የተስፋ ቃል ራሱ ምንድን ነበር የሚለው? ከየት ነው ይወለዳል የሚለው?
ያው ከዳዊት ዘር በቤተልሔም ከተማ
ከዳዊት ዘር መባሉ ዝም ብሎ ተስፍሽ
የት እንደሚወለዱላ
እሱን ሳይሆን ከዳዊት ዘር ሲል ዝም ብሎ የተጻፈ ነገር እንጂ የዳዊት ዘር ወይም ደግሞ ከማርያም የወሰደው ምንም ነገር የለም ነው የምትለው አንተ?
እኔ ጽንሱ ለመፈጠር ገብተዋል። እኔ እኮ
ጽንሱ ለመፈጠር የወንድ እንትን የለም።
ከአደገ በኋላ ግን ማርያም
ጽንሱ ለመፈጠር ጽንሱ ሲፈጠር ይኸውልህ ከወንድ የወንድ እንትን አላስፈለገም። የወንድ እንትን አላስፈለገም፣ ግልጽ ነው። ግን ከማርያም የወሰደው ነገር የለም።
ከማርያም ሆዷን ማለት በውስጧ ሊያደር እንጂ ከእሷ የተጠቀየተ ማስረጃ እኮ ቢኖር ጥሩ ነው። ከማርያም የወሰደው ነገር አለ አይደለ? አሁን ወንድማችን እንደሚያወራው ማስረጃ
ለምሳሌ የማህፀንሽ ፍሬ ይላል። ለምሳሌ
ከዛ ማህፀን ስለወጣ ነው እንጂ ከዛ ማህፀን የወሰደው ነገር አለ ማለት አይደለም። እንዴ እንደዛ ከሆነ እኮ ነገር ሁሉ
እንደዛ ከሆነ ሰው የሰው ማንነት የለውም ማለት ነው። ከማርያም የወሰደው ነገር ከሌለ የሰው ማንነት የለውም።
የሰው ማንነትማ አለው፣ ሰው ነው እንጂ ሰው የሆነው
ከየት አመጣው? ከየት አመጣው?
ምን አልከኝ?
ያ ሰውነቱ ከየት መጣ?
ከየት አመጣው?
እኮ ቃል ስጋ ሆነ ነው የሚለው ምዕራፍ 14።
ስጋው ከየት መጣ?
ምዕራፍ 1 ያ ቃል ስጋ ሆነ። ምን ነው እግዚአብሔር
ቃል ስጋ ሆነ ማለት እኮ ያ የተስፋው ቃል ይኸውልህ፣ ቃል ስጋ ሆነ ማለት ያ ሲነገር የነበረው የተስፋ ቃል እውን ሆነ። ስጋ ማለት ሰው ማለት ነው አይደለ? ያ የተስፋ ቃል ሰው ሆነ፣ በተስፋ ሲነገር የነበረው ሰው ሆነ፣ በተግባር መጣ ለማለት እንጂ ቃል ወደ ስጋነት ተቀየረ አይደለም።
እሺ ይህን ነገር እኛ ሰፋ አድርገን እናወራ። ቆይ ይህ ሁሉ ችግር እየመጣ ያለው ኢየሱስ ክርስቶስ ከአምላክነት አውጥተን ወደ ሰው ለማስገባት ስለምንሞክር ነው። ግን አሁን
አይደለም፣ አይደለም፣ no፣ እንደዛ ብለህ አትደምድምና አሁን የኔ ጥያቄ
ላውራበት አይሻልም? ምንድን ነው ኢየሱስ ክርስቶስ የሚለው?
አውራ፣
ምክንያቱም Bible በግልጽ ያስቀምጣል። ኃጢአት የሌለበት ሰው መሆኑን በግልጽ ቁጭ አድርጎ ያስቀምጥልናል። እስኪ እንደውም ቆይ Bible ልክፈትና ዕብራውያን ምዕራፍ 4 ቁጥር 15ን እናንብብ እስኪ። አይ ዝም ብለን ከራሳችንም እንትን ከምንል ቆይ እስኪ ዕብራውያን ምዕራፍ 4 ቁጥር 15ን ከቻልክ አውጣልኝ እስኪ፣ በማስረጃ ብናወራ የተሻለ። ዕብራውያን ምዕራፍ 4 ቁጥር 15 እንዲህ ይላል። Okay፣ ይልቁንም የጌታ ፈቃድ ቢሆን ያዕቆብን እያነበ ዕብራውያን የከፈተ ሰው አለ? እስኪ ዕብራውያን ምዕራፍ 4 ቁጥር 15 ኡስማን እስኪ ካለክ ብታነብልኝ ደስ ይለኛል።
Bible እጅ ላይ የለም፣ አጋጣሚ ይቅርታ።
Okay እሺ፣ ዕብራውያን በቃ አገኘ። ምዕራፍ ቁጥር 15 እንዲህ ይላል። ቆይ ላንብብ። በድካማችን የሚራራልን ሊቀ ካህን የለምንና፣ ነገር ግን እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። ሊቀ ካህን ነው ግን ምንም ኃጢአት አልሰራም ብሎ Bible እየገለጸው ነው። የሆነ ቦታ ላይ እዛው Hebrew 7:25 አካባቢ ላይ በሰውና በእግዚአብሔር መካከል መካከለኛው የሆነ ሰው ብሎ ይገልጸዋል ኢየሱስ ክርስቶስም ማለት ነው። ፍጹም ሰው ነው የምንለው ለምንድን ነው ማለት ነው? ኃጢአት ከሌለበት አንድ ነገር አቤት።
ተስፍሽ ተስፍሽ፣ እኔ ኃጢአት አለበት የለበትም የሚል ጥያቄ አልጠየቅኩህም። ሁለተኛ እንደገና መካከለኛ ማለት ሁሉም ነቢያቶች በእግዚአብሔር እና በሰዎች መካከል ያሉ ምንድን ናቸው? መካከለኛ ናቸው።
ማስረጃ no, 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 no፣ እንደዛ ለማለት ማስረጃ እፈልጋለሁ በ Bible ማለት ዝም ብዬ
ችግር የለውም። ሙሴ መካከለኛ ነበር አልነበረም?
ማ?
ሙሴ።
Bible ጥቅሱን ትሰጠኛለሽ? ነቢይ መሆኑን ነው የማውቀው እኔ።
እሺ፣ መካከለኛ ማለት ምንድን ነው? በመጀመሪያ ደረጃ
መካከለኛ ማለት ሰው ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብርም ጎሎታል ይልና አንድ ኃጢአት ያልሰራን ሰው Hebrew 4:15 ላይ ያገኘን አይደል?
መካከለኛ ማለት ትርጉሙን ነው እንጂ።
ሚሌ መካከለኛ ስንል ሰው ሆኖ ይሄ እዚህ ምድር ላይ የተገለጠው አካሉ ሰው ነው። አረ ንጹህ ሰው ነው። ያ ሰው በእግዚአብሔርና በእኛ መሀል
በእግዚአብሔርና በሰዎች መካከል መልእክት የሚያስተላልፍ ነው። ቆይ፣ መልእክት የሚያስተላልፍ
መካከለኛ ስል ያንን ይኸውልህ የጥሉን ግድግዳ መቅደድ አዳም የሰራውን፣ አሁን ሮሜ ቅድም ቃል እንዳነበበችው በአንዱ አዳም ምክንያት ኃጢአት ወደ ምድር መጣ ይልና በአንዱ ሰው ምክንያት ዳግም የዘላለምን ሕይወት እንዳያገኘን መጽሐፍ ቅዱስ እዛ ክፍል ላይ ያወራል። ገብቶሃል? መካከለኛ የምንለው ምንድን ነው? ይሄ የጥል ግድግዳና ያ በኃጢአት ውስጥ የተከበበ የሰው ዘር አለ። ከዛ ውስጥ ደግሞ ንጹህ የሆነ አንድ by the way ይሄ የኢየሱስ ክርስቶስን አካል ዓለም ላይ ያለ ሰው በሙሉ ደሙ ቢጨፈለቅ ስጋው ቢጨፈለቅ ያንን ሊያክል አይችልም። ምክንያቱም ንጹህ አንድ እሱ ብቻ ስለሆነ ማለት ነው። ሌላው በሙሉ ኃጢአት ነው የሰራ። መካከለኛ ስንል በእግዚአብሔርና በሰው ይሄ ንጹህ የሆነው አንድ ሰው እሱ ብቻ ነው። እንግዲህ ኃጢአት ያልሰራ ሌላ ሰው አለ ካላችሁኝ እስኪ Bible ላይ ጥቅስ ቢኖር የተሻለ ነው። አይሰማም።
ለማንኛውም ከአንዱ ጥቅስ ወደ አንድ ጥቅስ እየሄዳችሁ ነው። በቃ እኔ ልውረድ፣ ሌላ ቀን እገባለሁ። አንዱን ሳንቋጨው አንዱ ሆነ። ለማንኛውም በቃ
ቆይ ሚሚ።
አቤት።
ሚሚ፣ እኔም በጣም አመሰግንሻለሁ። እኔም
አቤት ይሌ።
ሚሚ እስቲ
ዶሮ እኮ እየሰራሁ ነው እናንተ እንዴ! ሆ ኧረ ተው።
ባለሙያ ናት እኮ ሚሚ። ቀላል ሰው መሰላችሁ? ዶሮ እየሰራች ነው ወንጌል የምትሰብከው።
ዶሮ ያረረ እንዴ!
እሺ፣ በስላሴ ታምኛለሽ እንዴ ሚሚ?
አዎ እመጣለሁ እኮ ዴቭ፣ ቤቴ አይደለ እኔ እዚህ እኮ አልጠፋም። ብቅ ልጥልም ብዬ ስለምመጣ ጠይቀኛላችሁ። ከታች ሆኜ ልስማና ሌላ
እቺ መልሽልን። አንድ ጥያቄ፣ በስላሴ ታምኛለሽ እንዴ?
አዎ በስላሴ አምናለሁ።
በአካል ሶስት በመለኮት አንድ ብለሽ ታምኛለሽ?
አዎ።
ሶስት አካል ናቸው፣ አንድ መለኮት ናቸው ብለሽ።
አዎ።
ስለዚህ ሶስቱን አካላት ታመልኪያለሽ?
በመለኮት አንድ ሲሆን በአካል ደግሞ በአካል ሶስት አይደሉም።
ሶስት።
Sorry፣ በአካል ሶስት ያ በመለኮት አንድ። እዚህ ጋር እንትን ስላልኩኝ ልጆቼ ጋር እየሄድኩ ነው። እሺ።
እሺ፣ ስለዚህ ሶስቱን አካላት ታመልኪያለሽ ማለት ነው።
አካላት አይባሉም። አካል ነው የሚባለው።
ሶስት አካላት እኮ ሶስት አካላት።
አይ አካላት አካል አካል ነው እንዴ እኛ የምናምነው አንድ አካል።
እሺ፣ ሶስት አካል ታመልኪያለሽ?
አዎ።
ስለዚህ ሚሚ ሶስት አካል ነው የምታመልከው ማለት ነው። እሺ።
አካላዊ ቃል አለ እ?
ምን አልሽ?
አካላዊ ቃል አለ። ይኸውልህ አሁን ምን መሰለክ ዴቭ፣ እዚህ ጋር መለኮት አንድ ነው ሲባል አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ነው እኛ የምናምነው። ሸንሽነን አብ ራሱን የቻለ አካል አለው፣ ወልድ ራሱን የቻለ አካል አለው፣ ግብር መንፈስ ቅዱስ ግን እነዚህ ሶስቱን እኛ በአንድ authority በአንድ ስልጣን ነው የምናምነው። ገባክ? እንጂ አሁን እንደዚህ ሶስት አካላቶች እንደዚህ የተደረደሩ አይደለም። በኔ አስተሳሰብ ማለት ነው። ገባክ ዴቭ?
ሶስት የተደረደሩ አይደሉም ማለት እንዴት? አብ ሌላ፣ ኢየሱስ ሌላ፣ መንፈስ ቅዱስ ሌላ ናቸው ብለሻል እንዴ የምታምኚው?
በስልጣን አንድ ነው፣ ግን ግብራቸው ይለያያል። አሁን ለምሳሌ የአብ ግብር አባት ነው፣ ወልድ ተወላጅ ነው፣ መንፈስ ቅዱስ ሰራጺ ነው ብለን ነው የምናምነው።
እኮ ቢሆንም ሶስት የተለያዩ ናቸው። ሶስት
የተለያዩ አይባሉም። አምላክ አንድ ነው።
አይደለም።
አብ ያመጣውን ወልድ ያደርጋል፣ መንፈስ ቅዱስም ያደርጋል። አይቀራረሩም። የተለያዩ ከተባለማ ሊቃረኑ ነው።
ሶስቱ አንድ አካል ናቸው ወይስ ሶስት የተለያየ አካል ናቸው?
አንድም ሶስትም ነው መለኮት።
እኮ አብ ሌላ ነው፣ ኢየሱስ ሌላ ነው ወይስ አብ ራሱ ኢየሱስ ራሱ አብ ነው፣ መንፈስ ቅዱስም አብ ነው? እንደዚህ ነው ወይስ የተነጣጠለ ሶስት ማንነት ነው ያላቸው?
ሶስት ማንነት ነው ያላቸው።
ስለዚህ ሶስቱንም ታመልኪያለሽ ማለት ነው።
በማንነት አንድ ሲሆኑ በምንነት ይለያያሉ። ስላሴ
ይለያዩ፣ ግን ሶስት የተለያዩ አካላትን ታመልኪያለሽ ማለት አይደለም እንዴ?
አታመልክም፣ አታመልክም።
ነው፣ አንድ ነው። ዴቭ።
አንድ አምላክ ብላ ነው የምታምነው። የነገረችህ እኮ ነው። ወደኋላ ለምን ትመለሳለህ? ቅድምም ከኔ ጋር የተከራከርነው በዚህ ነው።
ሶስት አካላት ቆይ አንተ የራሷን የራሷን ትመልስ አንተ
ሶስት አካል የሚባል የለም። በአካል ሶስት ናቸው ተብሎ
ቆይ ትመልሳለህ የራስህን። እሷ እየመለሰች አይደል? አንተ ነህ እንዴ የምትነግራት? እሷ ስለምታመልከው ራሷ ታውቃለች እኮ።
አረ ሽንኩርት ያረ ሌላ ጊዜ ልምጣ። ኧረ ተቆቲ ዛሬ በዓል eve ነው። በሉ አሁን ይኸው ሰማችኋለሁ ወይም በኋላ ገባለሁ። እውነቴን ነው፣ እየሰራሁ ነው። የምር የምር።
እሺ፣ ሶስት አካል ነው የምታመልኪው ወይስ አንድ አካል ነው?
ወጥቻለሁ።
እችን ብቻ ንገሪን። ሶስት አካል ነው?
ሶስት አካል አላመልክም። አሁን ለምሳሌ ሶስት አካል ስትለኝ አብ አካል አለው እንዴ? መንፈስ ቅዱስ አካል አለው እንዴ?
Person ማለት ነው። Person ሶስት person።
እኮ ማንነታቸውና ምንነታቸውን ነው መለየት እንጂ እኮ እንደ አሁን እንደኛ እንደምናስበው ቅድም እኮ ነገርኩህ። አካል በአካል ከተባለ አሁን እኔ በአካል አለኝ አንተም body አለ። እንደዛ አይደለም ስላሴ።
ማለት Person በቃ በአካል ሶስት ብለሽ አይደል ነው የምታምኘው?
ገባ?
በአካል ሶስት በመለኮት አንድ አይደለም የምትይው?
ያ ግን ግብራቸው ነው እኮ አካል የሚባለው። አሁን ለምሳሌ ያህል አብ አባት ነው። ወልድ አባት ሊሆን ወልድ አባት አይደለም፣ ልጅ ነው። መንፈስ ቅዱስ ደግሞ ሰራጺ ነው። ያንን
በቃ ይሄን ነው እኮ ያልነው። ሶስቱ የተነጣጠሉ የተለያዩ ናቸው፣ አንድ አይደሉም።
አልኩኝ እንዴ?
ታዲያ ስለዚህ ሶስት አካላትን ነው የምታመልኪው ማለት አይደለም እንዴ ሚሚ?
አይደለም።
ምነካ?
ግብራቸው
አንድም ሶስትም ናቸው።
ለገሰ እባክህ ምነካ? ለገሰ ለምን ትደረባለህ? ማንን እንስማ? በተራ ትመልስ።
አንድም ሶስትም ናቸው። እዚህ ላይ እኮ ምንም ድርድር
አትደረብ። ቆይ እሷ ትመልስ፣ በተራ ትመልሳለህ። ለመመለስ ይሄን ያህል ጉጉት ካለ ትመልሳለህ። ተደርበ ማንን እንስማ? እሷ እንስማ ወይስ አንተ እንስማ?
አይ እኔ ወጣሁ፣ በቃ ቻው፣ ወጥቻለሁ። ደህና ደሩ።
እሺ ሚሚ፣ ሶስት አካላትን ነው የምታመልኪው ወይስ አንድ አካል ነው የምታመልኪው?
ስላሴ አንድም ነው ሶስትም ነው አልኩ። አሁን ለምሳሌ አብ አባት ነው እኮ አልኩ። ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው አልኩ። ሶስት ምን አላቸው ማለት ነው? በማንነት አንድ ሲሆኑ በምንነት ግን ይለያያል። ያ ማለት ግን ሶስት አምላኮች አሉኝ ማለት አይደለም አልኩኝ። ዴቭ።
አይደለም፣ አምላካዎች አላልኩም እኮ። ሶስት የተለያዩ አካላትን ታመልኪያለሽ ወይስ አታመልኪም? ሶስት አካላትን።
እግዚአብሔር አንድ ነው።
Person ኦች።
መጽሐፍ ቅዱስ ሶስት የተለያዩ አካላት አምልኪ አላለኝም። እግዚአብሔር አንድ እንደሆነ ነው የሚነግረኝ።
እንዴ ይኸው አብን ታመልኪያለሽ አይደለም እንዴ?
አብም እግዚአብሔር ነው፣ ወልድም መንፈስ ቅዱስም አንድ እግዚአብሔር አምላክ ነው እኮ፣ አንድ ነው።
እኮ አብን ታመልኪያለሽ ወይስ አታመልኪም? አብን።
አብንም ወልድንም መንፈስ ቅዱስንም አንድ አምላክ ብዬ ነው የማምነው።
ኧረ ቆይ፣ አንድ አካል ናቸው? በአካል አንድ ናቸው በይ፣ ወይ ደግሞ ወይ በአካል የተለያዩ ናቸው በይ።
በግብር አንድ አይደሉም። በግብር ይለያያሉ፣ በስልጣን አንድ ነው ስላሴ።
እኮ ታዲያ በስልጣን አንድ ናቸው፣ በአካል የተለያዩ ናቸው ሶስቱ እያልሽ ለምንድን ነው አንድ ብለሽ የምታለጥፊያቸው?
አንድ አምላክና መጽሐፍ ቅዱስ ላይ አሁን ጌታ ኢየሱስ ክርስቶስ
አንድ ነው ካልሽ ማን ነው የአንዱ አምላክ? አብ ነው? ኢየሱስ ነው? መንፈስ ቅዱስ ነው? እሺ አንድ ነው ትያለሽ። ከዛ ደግሞ ሶስቱንም ትጠሪያለሽ። እኛ እንዴት እንትን እንበል? አንድ ነው ካልሽ ወይ አብ ነው ወይስ ኢየሱስ ነው ወይስ ማን ነው?
ኢየሱስ ወልድ ነው።
እሺ ማን ነው አንድ ነው የምትይው? አንድ ነው ያ ብለሽ ያልሽው ማን ይባላል? አብ ነው ወይስ ኢየሱስ ነው ወይ መንፈስ ቅዱስ ነው ወይ ደግሞ ሶስቱንም አካላት አመልካለሁ በይን።
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
በአካል አንድ ናቸው።
በየትኛው በግብር አንድ አይደሉም።
በአካልስ?
አካላቸው ምን አይነት አካል ስትል፣ አካል ማለት እንደኔ አይነት አካል ነው የምትለው?
Person አይደለም። ወደዛ አትሂጂ። እኔ አንቺን ይመስላል አይመስልም አይደለም። ሶስት አካል ስላሴ ምንድን ነው? በአካል ሶስት ናቸው። ማን ናቸው ሶስቱ? አብ፣ ኢየሱስ፣ መንፈስ ቅዱስ ሶስት ይባላሉ። በመለኮት አንድ ናቸው። አዎ፣ ሶስቱ እኩል መለኮት አላቸው። በአካል ሶስት ብሎ እስከ ገለጻቸው ድረስ አካል ምንድን ነው? እኛን ይመስላል ያን ይመስላል አላልንም እኛ። በአካል ሶስት አብን፣ ኢየሱስ፣ ሶስት ሶስት አካላት ታመልኪያለሽ ወይስ አታመልኪም ነው የጠየኩሽ።
እኔ ደግሞ የእኔ መልስ ደግሞ ሶስት የተለያየ ማንነት ያለው በምንነቱ አንዱ የሆነው ስላሴን አንድ ላይ ነው የማመልከው፣ አንድ አምላክ ብዬ ነው የማመልከው አልኩ። እንዴት ብዬ እንደማስረዳ ግራ ገባኝ።
የአንቺ እኮ ሶስት ሶስት ይኸው ስላሴ ማለት በአካል ሶስት በመለኮት አንድ ነው እኮ። በአካል ሶስት የተባለው አብ አለ፣ ኢየሱስ አለ፣ መንፈስ ቅዱስ አለ። ሶስት አብም ይመለካል፣ ኢየሱስም ይመለካል፣ መንፈስ ቅዱስም ይመለካል። ሶስቱም ይመለካሉ። አይ እኔ አብ ራሱ ኢየሱስ ራሱ ወይ አብ ነው፣ መንፈስ ቅዱስም ራሱ አብ ነው በይና በአካል አንድ በመለኮት አንድ ብለሽ ወይ እንደዚህ ግለጪ። ሶስት እስካልሽ ድረስ ደግሞ ሶስት አካላትን አመልካለሁ በይ። ያለዛ ለአንቺስ እንዴት ነው የሚገባሽ? እንደዛ ካልሆነ።
ነው ለእኔማ ግልጽ ነው። የስላሴ እኮ በደንብ ገብቶኛል። ግን ለእናንተ ነው። አሁን ለምሳሌ አልኩ እኮ ነገርኩህ። አብ አባት ነው። አብ ኢየሱስ አይደለም። አሁን ገባክ? አብ ኢየሱስ አይደለም። ኢየሱስ አብ አይደለም። መንፈስ ቅዱስ ወልድ አይደለም።
በቃ አሁን ጥሩ ነው። እሺ እንደዚህ ከገለሽ በኋላ መልሰሽ አንድ አካል ነው ማመልከው እንዴት ይባላል ታዲያ? እንዲህ
አምላክ አንድ ነው። እሺ አንድ ጥያቄ ልጠይቅህ። እሺ ለአንተ ቀላል መልስ፣ ለፈጣሪ የሚሳነው ነገር አለ? እሺ ይህን መልስልኝ። የሚያቅተው ነገር አለ?
የለም።
አብ ወልድ ነው፣ ወልድ መንፈስ ቅዱስ ነው።
ልትመልስለት ነው ወንድሜ? እወጣለሁ። እንደውም ጫፍ ላይ ነኝ። ሊመልስልህ ነው ዴቭ፣ ይመልስልህ። በቃ ወንድማችን አይለምኑም።
አንቺ የራስሽን መልሽና እሱ ደግሞ ይቀጥላል።
ትቀጥላለህ። እሺ ያ እግዚአብሔር የሚያቅተው ነገር የሚሳነው ነገር የለም። ልክ ነኝ አይደለም? እና ይሄ ፈጣሪ የሚያቅተውና የሚሳነው ነገር ከሌለ እኔ የምከተለው መጽሐፍ ቅዱሴ ነው አይደለ? እግዚአብሔር በሶስት ማንነት ከተገለጸ እኔ አሜን ብዬ መቀበል ብቻ ነው እንጂ ሶስት አካል ምናምን እያልኩ መመራመር ተመራምሬም የአምላክን እንትን መጠኑን ላቅ አልችልም። ትልቅ አምላክ ነው ፈጣሪ። ስለዚህ በወንጌሌ ነው ማስረዳት የምችለው። ጥቅስ መስጠት እችላለሁ። ከዛ ውጭ ግን ምን ላድርግ? ዴቭ እስቲ ምከረኝ።
አዎ እኔ የምመክርሽ ምንድን ነው፣ አሁን የሐዋርያት እምነት አለ። የሐዋርያት እምነቶች አብም ራሱ ነው፣ ኢየሱስም መንፈስ ቅዱስም ራሱ ነው። አንድ አካል ነው። በቃ ሶስት አካል የሚባል ነገር የለም። ስላሴ የለም። አንድ አካል ነው። በቃ ራሱ ኢየሱስ ነው። ራሱ አብም መንፈሱም የሱ ነው ይላሉ። ስለዚህ ስንት አካል ታመልካላችሁ ስንል አንድ አካል ይላሉ። በቃ።
እንደዛ ከሆነ ታዲያ እነሱ ደግሞ እኔ እነሱን ጠይቃቸዋለሁ። አብስ በስጋ ተገለጠ የሚል ከመጽሐፍ ቅዱስ አምጡላቸዋለሁ። እንደማያመጡ አውቃለሁ። እነሱን ደግሞ የምጠይቅበት መንገድ አለኝ። እነሱ አሁን በማስረጃ አይደለም የሚናገሩት።
እሺ አሁን አንቺ እነሱ እንደዚህ ትጠይቂያለሽ።
አዎ።
አንቺ ደግሞ አብ ሌላ ነው፣ ኢየሱስ ሌላ ነው፣ መንፈስ ቅዱስ ሌላ ነው፣ የተለያየ ነው አልሽ። ታዲያ ሶስቱንም ደግሞ እኮ ሶስት የተለያዩ ያልሻቸው ሶስቱንም ታመልኪያለሽ ወይስ አታመልኪም?
በመለኮት
ወይስ ሁለቱን ነጥለሽ ነው የምታመልኪው ነው እኮ ጥያቄው።
እኔ አብንም ወልድንም ሶስቱንም መንፈስ ቅዱስንም አምናለሁ አንድ አምላክ ብዬ።
አመልካለሁ በይ።
አዎ፣ አመልካለሁ።
ፈጣሪሽን ሶስቱንም አመልካለሁ በይ እንጂ የምታመልኪያቸውን አታውቂም እንዴ?
እ?
ማን ማንን ነው የምታመልኪው?
አብ፣ ወልድ፣ መንፈስ ቅዱስ።
ስለዚህ ሶስቱን ታመልኪያለሽ ማለት ነው። ሶስቱንም።
አዎ፣ እኩል።
ሶስቱንም እኩል ታመልኪያለሽ።
አዎ፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና እያልኩ አመልካለሁ። አዎ።
በአካል ሶስት በመንፈስ አንድ ናቸው እያለች ነው። ለምን ታወዛግባታለህ?
መቻለች አንተነህ እንደ የምታርማት?
በአካል ሶስት ነው ማመልከው ብለሻል ሚሚ?
አዎ፣ በአካል ሶስት በመለኮት አንድ እኮ አሉ።
በቃ እሺ፣ ሶስት አካል አመልካለሁ ካልሽ እሺ ጥሩ ነው።
እሺ በቃ እሰማቸዋለሁ። መልካም ውይይት ይሁንላችሁ። በቃ ደህና ዋሉ። እሺ ሁላችሁ።
እሺ ሚሚዬ፣ እየመጣሽ ወንጌል ስበኪ።
እመጣለሁ እኮ፣ ሰምቼ እኮ እሄዳለሁ። አንዳንዴ እንደዚህ busy ሰው እንጂ ጆሮዬ ይሰማቸዋለሁ። ሳላዳምጥ እኮ አልቀረውም። እናንተ አዲስ ዓመት celebrate አታደርጉም። ለማንኛውም በቃ እኔ ወጤን ሰርቼ መቅመስ የሚችል መቅመስ ይችላል። መልካም ቀን።
እሺ መልካም ቀን ይሁንልሽ። ይኸው አንቺን ሊያርም የገባው ልክ መልካም ቀን ስትይ ሮጦ ወጣ። ተመልከች፣ እንደዚህ ነው። አንቺን ግን
እንዳት መሰለኝ ህይወት ሄዋን።
ይኸውልሽ፣ አንቺን ግን ለማሳሳት አንቺ ስታወሪ ጣልቃ እየገቡ ተመልከች። የቅድሙም ራሱ እንደዚሁ ሲያደርጉ ነበር። ተመልከች ስራቸው እንግዲህ
ምንም ችግር የለም። እኔ ከፈለግ በስላሴ ዙሪያ ሰሞኑን ልንወያይ እንችላለን። በእውነት ነው የምነግርህ። እኔ ያው ፈርቼ ምናምን ሳይሆን ከፈለግ
ኧረ አንቺ እንደምትሻይ እየነገርኩሽ ነው እኮ። ሁለቱ የቅድም የገባውም አንቺ ስታወሪ ጣልቃ ይገባል፣ ይደረባል። እሱ ወጣ። አሁን ያሁኑም ገባና አንቺ ስታወሪ እየተደረበ ልክ ደህና ዋሉ ስትይ ሮጦ ወጣ። አየሽው? አንቺ ምን ያህል ጀግና እንደሆንሽ እየነገርኩሽ ነው። ከእንደዚህ አይነት ወንዳ ወንድ ከሚመስሉ ሰዎች የተሻልሽ ነሽ።
አመሰግናለሁ። በዚህ ጉዳይ በስላሴ ዙሪያ ከፈለጋችሁ የሆነ ማለት ነገ አልችልም፣ አርብ ቀን off ነኝ። አርብ ወይ ቅዳሜ በእውነት በደንብ ማውራት እችላለሁ፣ በደንብ ማስረጃ። እሺ።
እሺ።
ደህና ደህና፣ መልካም።
እኛም ለመረዳት ጥረት እያደረግን ነው። እስቲ የሚያስረዳ ካለ በዚህ ድምፅሽ ደግሞ በደንብ ነው የሚገባን።
ምንም ችግር የለም ዴቮ። እዚህ እኮ እኛ የምንመጣው እናንተም እንድንመለስ ለመተናነጽ ነው። እና ደግሞ የአንተ ቤት ደግሞ ደስ ይለኛል። እውነቴን ነው። ለምንድን ነው ደስ የሚለኝ? በስርዓት ነው ውይይቱ። በጣም ነው የሚመቸኝ። እውነቴን ነው የምነግርህ። ስርዓት ናችሁ እና ስለሚመቸኝ እገባለሁ። እውነቴን ነው እና ይልመድባችሁ እላለው። በቃ እንወያያለን። መልካም ጊዜ።
እሺ፣ መልካም ጊዜ ይሆንልሽ። በቃ ጥፊ። አዎ፣ ስርዓት ምንድን ነው? ይሄ እምነታችን ያስተማረን ነገር ነው። እኛ የሰዎችን የሚያመልኩትንም ሆነ ሰዎችን እናከብራለን። ብዙ ጊዜ ያው ቲክቶክ ላይ ያልተለመደ ነገር ነው፣ አዲስ ነው። ይሄ ከውስጥም ከውጭም ብዙ ጊዜ ትችቶች ይመጣሉ። ከኛው ሰዎች ነው። እኔ ላይ አሁን ለምሳሌ ከውስጥ ከኛ ሰዎች ከወገኖችም ሁሌ ትችት ይመጣል። በአደባባይ ስሜን እየጠሩ የእኛ እዚሁ ቲክቶክ ላይ ተወያይ የተባሉ ሰዎች ስሜን ሲጠሩ በተደጋጋሚ እሰማለሁ። ሁለት ጊዜ አድማ ጠርተውብኛል። ሙስሊሞች እዛ አትሂዱ ብለው ቤት ከፍተው አድማ ጠርተዋል። ትላንትና እንደዚሁ ሶስተኛ ዙር አድማ እየጠሩ ነበር ማለት ነው። በተዘዋዋሪ ሶስተኛ ዙር አድማ እየጠሩ ነበር። ማን ነው የሚያደርገው? ሙስሊሞች። ሌላ ቤትም ስንሄድ ክርስቲያኖችም እንደዚሁ ስሜን እየጠሩ እንትን ይላሉ እና ለማንም ለሰዎች ብለን ወይ እንትን የምናደርገው ነገር የለም። ማንም ምን ስላለ እንዲህ ስላለ እኛ የምንለውጠው ሀሳብ የለም። አሁን ከውስጥ ነው ጠላት ከውስጥ ነው እየመጣ ያለው። በጣም የሚገርማችሁ ግን ምንድን ነው መሰላችሁ? አንድ ሰው ሰውን ለመተቸት ቢያንስ 10 ደቂቃ ወይ 20 ደቂቃ ወይ አዳምጦ መሆን አለበት። አንድ ቀን እዚህ መጥቶ ተወያይቶ ማያውቅ፣ አዳምጦ እንኳን ማያውቅ ሰው ዴቭ ካፊሮችን ሰብስቦ እንደፈለጉ እንትንም ይላሉ እዛ እና እኛ ጋር አይመጡም፣ እሱ ጋር ነው የሚሄዱት እንዳለ እና እዛ እያሰበከ ነው ምናምን ብሎ አንዱ ትላንት ነው ከትላንት ወዲያ ሲናገር record አድርገውት ሰማሁኝ። እና እኔ እዚህ ቲክቶክ ላይ ያለ ኡስታዝ ነኝ የሚል ምናምን እኔ እኔ በእነሱ እነሱ ከእምነትም ያስወጣል ድርጊታቸው። ግን እኔ ለማንም እኔ ግድ የለሽ እንትን ነኝ። እኔ ለማንም ግድ አልሰጥም። ማንም ቢሆን እኔ ተፈጥሮዬ ነው እና ብዙዎችን እየሰደቡም ሆነ እንትን እያሉ ከእምነት አስወጥተዋል። ብዙ ልጆች፣ የሰለሙ ልጆች በውስጥ እየሰደቡ፣ በ comment እየሰደቡ ከእምነት ያስወጧቸው ልጆች አሉ እና ሰውን የመግፋት ስራ እየተሰራ ነው። እኛ ግን ቦታ አንሰጣቸው። አንድ ሰው እንትን ለማለት ቢያንስ 10 20 ደቂቃ ምን እየተካሄደ ነው ብሎ ያላዳመጠ ሰው እንዴት ሰው ይተቻል? ይሄ እኮ በጣም አሳፋሪ ነገር ነው። አንድ ቀን እዚህ መጥቶ ማያውቅ ሰው ነው ስሜን እዛ የሚጠራው። እኔ እስልምናን አልወክልም። እስልምናን ወክዬ አይደለም እዚህ ያለሁት። እንደው ማናችሁም እኔ በምናገረው ነገር በግሌ ነው የምናገረው። እስልምና ብዬ ለእስልምና ብዬ አይደለም። በቃ እኔ በምናገረው ነገር እኔ ነኝ የምጠየቀው። እዚህ ቲክቶክ ላይ ያለው ኡስታዝም እኔን አይወክልም። ምንም ከእኔ ጋርም አይድረሱብኝ፣ አልደርስባቸውም። እኔ ጋር ምንም አይነት ግንኙነት ከነሱ ጋርም አልፈልግም። ሰው ቢያንስ አንድ ነገር አዳምጦ ነው መናገር ያለበት እና ምንም ሳይሰማ ሰው እንዴት ሰው እንትን ይላል? ይህ አሳፋሪ ነው። ብዙ ጊዜ የምናየው ነው። ሁለት ጊዜ ቤት ከፍተው አድማ የጠሩ ሰዎች ናቸው።
ችግር የለውም። That's okay። አንተ ጥሩ እያደረግክ ነው። ሁሉም እምነት ቦታ ላይ መገፋፋት አለ። ዴቫ፣ ሰዎች አይደለን ድክመት አለን። ግን ምንድን ነው አንተ ይህን መልካም ነገር በማድረግ ደግሞ እንዳልከው በፈጣሪ ዘንድ እንትን አለ፣ credit አለ። ስለዚህ አንተ አምላክህን እስካገለገልክ ድረስ ሰዎች ሁሉም ቦታ ይገፋል። ገባክ? ስለዛ መተውና አንተ አገልግሎትን መቀጠል ነው። ዴቫ ተባረክ። ጸባዩ ጥሩ ነው። በዚህ ቀጥልበት። እኔ በበኩሌ በእውነት እኔ የትም ሌላም ቦታ አሁን አንዳንድ እንትን ሲሉ እንዴ ዴቫን ቤት አላያችሁም ብዬ ሁሉ እኔ እናገራለሁ። ምክንያቱም እንግዲህ እኔ ወደ 9 ወር 8 ወር አይቻለሁ እዚህ ቤት እኔ መጥፎ ንግግር አልሰማውም እና ተባረክ ለማለት ነው ወንድማችን። ቀጥል። እሺ።
እሺ፣ እኛም እንትን እንላለን።
ሰላም።
ያለው ችግር ምንድን ነው? እኔ በቀደድኩልህ ቦይ ካልሄድክ በስተቀር ሁሉ ነገር እኛ ብቻ ነን አዋቂ ወይ የሆነ የተለያየ ወይ ሀዲሶችን ቀርቶ ሊሆን ይችላል፣ ወይ የሆነ ነገር አውቆ ሊሆን ይችላል። በቃ እኛ ብቻ ሁሉ ነገር አዋቂ ነን፣ እኛ በቀደድነው ቦይ ብቻ ፍሰስ የሚል ልክ እንደ ጋሪ ፈረስ ሰዎችን፣ ወአለይኩም ሰላም፣ ሰዎችን እንደ
ሰላም አለይኩም። አልቆመም እንደ ይሄ ነገር አሁንም?
አዎ፣ አንዱ ትላንት ነው ከትላንት ወዲያ እዛ እንትን አይተው እሱ ጋር ይሰበሰባሉ እኛ ጋር አይመጡም እያለ ያወራል። እንግዲህ ምን ማለት እንደሚቻል እነዚህ ሰዎች እኔ አልደርስባቸውም፣ አይድረሱብኝ። በቃ ምንድን ነው የሚፈልጉት ከእኔ? እኔ እስልምናን ወክዬ አልተወያየሁ፣ ስለ እስልምና አልተናገርኩ። የግድ ሰው ዝም ብሎ ሰው እየጠረዛ ካፊሮች የሚሰበሰቡት እሱ ምንም ስለማያውቅ እዛ እስልምና እያሰበከ ነው ምናምን ይሄ ብሎ ያወራል። እኛ ጋር ደፍሮ አይመጡም።
እንደዛ ከሆነ ለምን ይሰልማሉ? ለምን ይሰልማሉ ሰዎች እዚህ ቤት ታዲያ?
እኛ ጋር እንደዚህ የሚለው ሰው እኮ የሚገርምህ አንድም ቀን እዚህ ያልተወያየ፣ 10 ደቂቃ መጥቶ ያላዳመጠ ሰው ነው እንደዚህ የሚያወራው እና ትንሽ አሳፋሪ ነገር ነው የሚያወሩት። እስቲ ለማንኛውም ወንድማችን አቡ የኑስን እናና አሰላሙ አለይኩም አቡ የኑስ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ።
እስቲ ለዚህ ህዝብ ዳዋ ታረግለታለህ ወይስ ካለበት ነገር እንዲወጣ ወይስ ምን የምትለው ነገር አለ? እስቲ።
ኢንሻአላህ አሁን ላይ ግን ምንም ማቴ መናገር እንትን የለኝም። ብቻ ኢንሻአላህ ወይ ነገ ሊሆን ይችላል። አሁን ላይ ምክር ለማድረግ ዝግጁ አይደለሁም። ምናልባት ከዜድ ጋር እያወራን ነበር በውስጥ ላይ አሁን ያለውን ነገር ትናንትና የሆነ ነገር ተከስቶ ነበረ። ብቻ በዛ ዙሪያ ነው ትንሽ ዝም ብዬ ለማዳመጥ ነው የገባሁት፣ ለምንም አይደለም።
እስቲ አንድ ሁለት ደቂቃ ዳዋ አርግላቸው እስቲ። በጣም የተረገሙ ሰዎች አሉ። በጣም አስቸጋሪ ባህሪ ያለው የእኛም ሰዎች አሉ። አሳደርስባቸው በቃ በግድ ይገፋፋሉ ሰውን ወደ እንትን። ለእነዚህ ሰዎች ምን ትላለህ? ሰው ካልደረሰበት እንትን ካላለ ሰውን በግድ እንትን ማለት፣ ሰዎች የተሰበሰቡበት ቢያንስ አንድ ሰውን ለመተቸት ማዳመጥ፣ ምንድን ነው እየተካሄደው? ግዴታ እነሱ መጥተው ካልተወያዩ እዚህ የቲክቶክ አሉ ዝናና የግል ክብር ዝና እንትን የሚፈልጉ፣ እነሱ ካልተወያዩ በቃ እንትን አይደለም። እኔ እነሱ ከሚወያዩ አጵሎስ ቢወያይ ነው የሚሻለኝ።
ብቻ እኔ አሁን እንዲህ ብዬ እናገር የምችል አይነት አይደለሁም። አሁን ላይ ምን እንደምል አላውቅም።
እስቲ ምንድን ነው ተከሰተ ያልከው ነገር እና ምንድን ነው በኋላ ሲያስተካከልከው ነገር ምንድን ነው? ግልጽ አድርግልን። ችግር የለውም። ይህ ቤትህ ነው። ምን ተከስተውብህ ነበር?
እሺ።
ምንድን ነው ከዛ
ማውራቱ አስፈላጊ ከሆነ ችግር የለም።
አዎ፣ ይሄማ በይፋ በይፋ ተናግረህ ዳዋን ትቀጥላለህ።
ዜድ መናገር ትችላለች።
እየመጣ ዳዋ ታደርጋለህ። እዚህ ማታ ማታ ሁሌ 2 ሰዓት ላይ ያለን እየመጣ ዳዋ ታደርጋለህ። ምንድን ነው የተከሰተብህ? ከዛ ምንድን ነው ያስተካከልከው የሚለውን ንገረን እስኪ።
ብቻ ያው ከንዴት የተነሳ ያው ወደዛ ወደ ማለት ያው እኔ ወደ ካፊሮች ሄጄ ምናልባት ወደዛ ከሙስሊሞች በሚደርስብኝ ጫና የተነሳ ወደ ካፊሮች ሄጄ የማይሆን ነገራቶችን አድርጌ ነበረ። አልሐምዱሊላህ ያው ሙስሊም እህቶቼ አንዳንዱ የተሳደቡ ቢኖሩም አንዳንዶቹ አብዛኞቹ ደግሞ አልሐምዱሊላህ እኔና ወደ ማቅረብ እና ወደ ምክር የሄዱ ናቸው። ብቻ አልሐምዱሊላህ ጀዛከላ አላህ እነሱ ጀዛቸውን ይክፈላቸው። ያለውን ነገር አስተካክያለሁ ብዬ ተስፋ አደርጋለሁ። ንዴት ላይ ሆኜ ብዙ ነገራቶችን ማለት ጥፋት ትልልቅ ጥፋቶችን አጥፍቼ ያለው ተገቢ አልነበረም። የሆነ ንዴት ላይ ነው እና ያው የሰው ልጅ ደግሞ ያው በሰዓት የፊትና ዘመን ነው። ስሜት አለ፣ ሸይጣን አለ፣ ሰዎች ይገፋፉሃል ወደ ወንጀላቶች እንድትሄድ እና ያ ነገር ነበረ። ትናንትና የተሳሳትኩት የሆነ ነገር ነበረ። ብቻ አልሐምዱሊላህ በተወሰነ መልኩም ቢሆን አንዳንድ ሙስሊም ወንድሞችን ባስከፋቸውም ብቻ ያስተካከልኩት ነገር ነው ብዬ አስባለሁ። እና በተረፈ በውስጥ ላይ ከስሟ አያዝልኝም፣ ግን عش ما شئت فإنك ميت ነው የሚለው፣ በስሟ አልተያዘልኝም። ዜድ ብዬ በጠራት ችግር የለውም መሰለኝ።
አዎ፣ ዜድ ናት።
እና ያው ከእሷ ጋር አውርተን ያለውን ነገር ብዙም ማውራት ተገቢ አይደለም ብዬ ነው የማስበው። ሁኔታው ነው እንዴት እንደተከሰተ ምናምን።
አይ ተናገርና ድጋሚ ወደዛ እንዳትመለስ ይሆናል። ምንድን ነው ሙስሊሞች ምንድን ነው ያደረጉክ? በውስጥ ሰደቡክ ወይስ ምን ሆነክ ነው እንትን የሆንከው?
አይ ነው ማለቴ ዜድ ምን ትያለሽ በዚህ ሁኔታ? ማለቴ እንደዚህ ባወራው ማለቴ እና ለመስልሃ የሚሆነው ነገር አለ ትያለሽ የሚሰማሽ ከሆነ?
አይ ችግር የለም፣ ለሌሎች ትምህርት ነው። አንተም ብቻ አይደለም እኮ፣ ይኸው እኔን ሶስት ጊዜ ቤት እየከፈቱ ሁሉ ስሜን እየጠሩ እንትን ይላሉ። ሙስሊሞች ነው እኮ የምልህ፣ ሌላ ሰው አይደለም። አሉ ምን እንደሆነ አላማቸው የእነሱን ለእነሱ ካላጨበጨብክ፣ ለእነሱ ከበሮ ካልመታ፣ እነሱን ጣራ ላይ ካልሰቀልክ በቃ ሰዎችን ወደ እንትን የሚገፋፉ ምን እየሰሩ እንደሆነ የማያውቁ ሰዎች አሉ። እና ለእነሱ እኔማ የምናገረው ሌላ ሰው እንዲህ አይነት ነገር ቢደርስበት ምንም ከዝንብ እንትን እንዳይቆጥራቸው ነው። ካከበሩት ያክብራቸው። አይ ብሎ ከመጡ ግን እንደ ቆሻሻ ንቋቸው እንዲያልፍ ነው የምናገር ያለው። ለሌላው ትምህርት ይሆናል።
ያው እሺ፣ እሷም ዝም ብለኛለች መሰለኝ እና ያው ነገራቶች ምን መሰለ።